የደረቁ አጥንቶቼ። የተሰማኝን ስሜት እነግርሃለሁ። በቃ ዳኒ በድለኸኛል፣ አጥፍተሃል።
እንዳልሽው ነው፣ ተጎድቼ ስለማቅ እነዛ ጉዳቶች እንዳልነሳ ብዙ ጊዜ ሲይዙኝ አይቻቸዋለሁ።
ለምሳሌ እኔ ህይወቴ ውስጥ የማላስገባቸው ሰዎች አሉ። ህይወቴ ውስጥ ቢገቡ የሚጎዱኝ ሰዎች አሉ።
የእውነት ነው የምልሽ፣ እንዳልኩሽ ነው፣ ብዙ ሰው ልቤ ውስጥ ሞቷል። እኔ ለሌላ ሰው ቁም ነገር ነኝ፣ ለሌላ ሰው ምንም ነኝ።
እኔ የወደድኩትን እንድትወድልኝ፣ እኔ የጠላሁትን እንድትጠላልኝ፣ በቃ በእኔ ጫማ ውስጥ አንተ እንድትገባ እንጂ ያንተን እይታ ደግሞ ለመረዳት እድል ስሰጥ አንታይም። ሰላም ወዳጆች፣ የጌታ ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ይህንን ፕሮግራም በአሜን ቲቪ እንዲሁም ደግሞ በኤልሻዳይ ቲቪ እየተከታተላችሁ ያላችሁ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ፣ share በማድረግ ለሌሎች እንዲደርስ ምክንያት እንድትሆኑ እንጋብዛችኋለን። ዛሬ ስለ ተግባቦት ነው የምናወራው። ዳንኤል ተስፋዬ ጋዜጠኛ፣ የሬዲዮ ፕሮግራም አዘጋጅ፣ ዘማሪ፣ ሙዚቀኛ፣ አረ ሙዚቀኛ ዳኒ እንዴት ነህ?
ሙዚቀኛ። ደህና ነኝ። እንዴት ነሽ?
የኢቫንጀሊካል አለቃዬ።
አዎ፣ እንግዲህ ኢቫንጀሊካል ላይ ጥሩ ጊዜ በጣም ደስ የሚል ነበር።
በጣም yeah።
ስለጋበዝሽኝ አመሰግናለሁ።
Thank you ዳኒ፣ አመሰግናለሁ። እኔም ጥያቄን ተቀብለህ እዚህ ስለተገኘ ያው በጣም ከብዙ አክብሮት ጋር፣ አክብሮቴ ብዙ ነው፣ ፍቅሬም ብዙ ነው።
በጣም አመሰግናለሁ ሰብለ።
እንዴት ነው ቆይታ?
በጣም በጣም አሪፍ ነው። አንቺም እንግዲህ ይህንን ትልቅ ፕሮጀክት ይዘሽ ተነስተሻል። ከዛ እንግዲህ ከኢቫንጀሊካል በኋላ እና በጣም ነው ደስ ያለኝ። አገልግሎቶች ደግሞ እየበዛ ይሄዳል።
አሜን አሜን። ዳንዬ thank you። ዛሬ እንግዲህ ከአንተ ጋር ቆይታ የማደርገው ስለ ተግባቦት ነው። ተግባቦት ሲነሳ አለመግባባትም አለ አይደል? ስለ communication ስናወራ communication ን የሚያበላሸው ነገር ይኖራል ማለት ነው እና ብዙ ጊዜ ሰዎች በ relationship ውስጥም በትዳር ውስጥም ከ communication የተነሳ ትዳር ሲፈርስ፣ ከ communication የተነሳ relationship ሲበላሽ እናያለን። በተዘዋዋሪም እኛም የምናልፍባቸው የህይወት ምዕራፎች ይኖራሉ ብዬ ተስፋ አድርጋለሁኝ እና እንግዲህ ያገባችሁም ያላገባችሁም ዛሬ ጥሩ ቆይታ እናደርጋለን። ያላገባችሁ በእኔ በኩል፣ ያገባችሁ በዳኒ በኩል
ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። ከየቱ አያመልጡም፣ ከሁለት አንዱ።
ከሁለት አንዱ ተጠቃሚ ነው የሚሆነው ማለት ነው። እና እንደው በመጀመሪያ ዳኒ፣ ትዳር communication ሲበላሽ ምን አይነት ውበት ነው የሚኖረው?
ስለ communication ሳስብ ሰብሊ የሚመጣልኝ ምንድን ነው፣ አለመግባባት ይቻላል ወይ እላለሁ። እና የማይቻል ነገር ቢኖር አለመግባባት ነው። ሁልጊዜ አለመግባባት በሰዎች መካከል አለ፣ ተፈጥሯዊ ነው። አንዳንድ ሰዎች በትዳርም ሆነ በጓደኝነት እኛ መካከል ምንም ነገር የለም እንደው እግዚአብሔር ይመስገን ይላሉ እና ትንሽ አይመቸኝም። እውነት ነው ወይ የሚል ጥያቄ ተፈጥሯችንም ስለሆነ ነው የምልሽ። ነገር ግን ግጭት በእኛ community እኔና አንቺ አሁን በአንድ ሀሳብ አልተግባባንም ማለት ጠላት ሆነን ማለት አይደለም።
አይደለም፣ ልክ ነህ።
ግን ወዲያ ወደ ጠላትነት የማዞር ነገር አለ። ያልተስማማነው እኮ በሀሳብ ነው። ሀሳብ ደግሞ ያድጋል፣ ይሞታል፣ ይለወጣል። ሁልጊዜ በየትኛውም በትዳርም በቤተሰብም በሀገርም ደረጃ በየትኛውም ደረጃ የምናነሳቸው ርዕሶች በእኛ እውቀት ልክ ነው ሁልጊዜ የሚሆኑት። ስለዚህ እውቀታችን ልምዳችን በጨመረ ቁጥር እነዛ ነገሮችም አብረው ይቀየራሉ። ዛሬ ያዝኩት አቋም ነገ ማልይዘው ሊሆን ይችላል። ስለዚህ አቋሜን ነው የምለውጠው እንጂ እኔነቴን አይደለም። ስለዚህ ሰው በግንኙነታችን ያለመግባባታችንን ወደ ጠላትነት የምንወስደው ነገር ነው አሁን ትልቁ አደጋ። ቀደም ሲል እንዳልሽው እንዳልኩት እኔም ያለመግባባት አንችልም። እሱን ማወቅ አለብን። ሰው ትዳር ሲያገባ በቃ ሁሉ ነገር አልጋ ባልጋ እንደሆነ ያስባል።
ሰላም እንደሆነ ይሰማዋል።
ሰላም እንደሆነ ያስባል። የምንሰማውም ለምሳሌ የምናያቸው ፊልሞች፣ የሆኑ ድራማዎች፣ የምናያቸው ነገሮች በሙሉ
Dramatic ነው እኮ ግን አይደል?
አዎ፣ ከችግር ነፃ እንደሆኑ ነው የምናስበው። ስለዚህ ስንገባበት ስናየው ግን ከዛ በተቃራኒ ሲሆን እንደነግጣለን። ግን እኔ የምለው ምንድን ነው፣ ተግባቦትን ሰው ሲያስብ ወይም relation ሲያስብ መጀመሪያ እንደማጠፋ ማሰብ። እኔ ለራሴ የምለው አለ፣ room አለኝ ለእኔ፣ ለስህተቴም ለጥሩ ነገሬም room አለኝ። Room ከሌለኝ እጎዳለሁ ብዬ ነው የማስበው። ምክንያቱም እንደማጠፋ ነገ ችግር እንደሚገጥመኝ ካላሰብኩ ሲገጥመኝ ልጎዳ ነው። ስለዚህ ትንሽ ክፍተት ይኖረኛል። ያንን ላገናዝብ የምችልበት።
አልገባኝም። እስቲ እንዴት በደንብ ስታብራራው።
እንደገና ድገመው። ለምሳሌ በምትሄጅበት መንገድ ችግር ሊገጥምሽ ቢችል እንዴት ነው የምታደርጊው ማለት ነው። ለምን ችግር ገጠመኝ ነው። ለምሳሌ አንድ ሰው ሲታመም ለምን ታመምክ አይደለም የምትይው፣ ምንህን ያመመህ ነው የምትይው። ለምን ታመምክ እኮ መልስ አይኖረውም፣ ሊታመም ስለሚችል ማለት ነው።
መልስ አይኖረውም።
ስለዚህ ምንህን ያመመህ ምን ልርዳህ ነው። አሁንም ቢሆን በተግባቦት ልንግባባ አልቻልንም፣ ወይም ደግሞ ግጭት ተፈጠረ፣ ወይም ደግሞ ነገ ግጭት ሊገጥመኝ ይችላል በእኔ ምክንያት፣ በሌላ ሰው ምክንያት ግን እንዴት ነው handle የማደርገው ብዬ እኔ እንደምሳሳት አስባለሁ።
ግጭት ተፈጠረ
ብሳሳት የማስተካከልበትን መንገድ ነው እንጂ የማየው በመሳሳቴ መልሼ ልጠፋ አልፈልግም። ስለዚህ ያለኝ room የሚጠቅመኝ ምንድን ነው?
ለምሳሌ አሁን ለግጭቶች ቢፈጠሩ ብለህ ራስን ለማስተካከል ነው ያ room ወይስ በደንብ እስኪ ብታብራራው?
አዎ፣ ምን ቀደም ሲል እንዳልኩት ምን መሰለሽ፣ ሁልጊዜ በተግባቦት ላይ ያለመግባባት እንዳለ ማሰብ ጥሩ ነው። አንዳንድ ሰዎች እከሌ አይጎዳኝም ሙሉ በሙሉ trust ያደርጋሉ።
ብለው ያምናሉ፣
እና ያ በማይሆንበት ሰዓት በጣም ከፍተኛ ጉዳት ውስጥ ነው የሚገቡት፣ ማለት ላለመነሳት ሁሉ እስከማይችሉ ድረስ። ይሄ ምንድን ነው የሚያመጣው መሰለሽ? Room አለመስጠት ነው። ለምሳሌ አብረኝ ከሚኖረው ሰው ጋር ሊሆን ይችላል፣ ከጓደኛ አብረን ከምሰራው ጋር ሊሆን ይችላል። በተወሰነ ደረጃ ለዛ ሰው ስህተት ለእኔም ስህተት ቦታ አለኝ። ምናልባት ባጠፋ ይቅር ልለው እንድችል አቅም ይኖረኛል። ምናልባት ቢያጠፋ በእኔ ላይ እንኳን ጥፋት ቢኖር እንዳልቀየመውና እንዳልጎዳ እድል ይሰጠኛል።
እንዴት ነው ግን ይህንን experience ያረከው? ማለት አሁን በዚህ ልክ እኔ ራሴን እንደውም ብዙ ጊዜ እጎዳለሁኝ ስለ expectation ስለሌለኝ፣ በቃ ወይ ዳኒማ አይጎዳኝም ብዬ ስለማምን ዳኒ የጎዳኝ ቀን ስጎዳ ያለው ራሴን። ይሄ በጣም አሪፍ ነው እና ተመልካቾቻችንም ይጠቅማቸዋል ብዬ አስባለሁ። እንዴት ነው ይህንን room create ያደረግከው?
እኔ ምልሽ በ life ነው፣ በህይወት ብዙ ባሳለፍኩት ነገር ነው ይሄን ያየሁት። እንዳልሽው ነው፣ ተጎድቼ ስለማቅ እነዛ ጉዳቶች እንዳልነሳ ብዙ ጊዜ ሲይዙኝ አይቻቸዋለሁ። ከዛ ቁጭ ብዬ በህይወቴ ስለማመድ ያሰብኩት ነገር ምንድን ነው? ህይወት ይቀጥላል፣ ነገሮች ይቀጥላሉ፣ የሚቆም ነገር የለም። በህይወትሽ ሰዎች ይመጣሉ፣ ይሄዳሉ፣ ስራ ይመጣል፣ ይሄዳል። በዛ ሁሉ ግን አንቺ ነሽ አንቺ ያለሽ። የእኔ ደግሞ መኖር ከጤንነቴ ጋር መሆን አለበት፣ ከሰላሜ ጋር መሆን አለበት። በነገርሽ ላይ ሰላሜ ለደቂቃ ማጣት አልፈልግም። ማለት የሚያስፈልገውን ነገር ብከፍል ደስ የሚለኝ ለሰላሜ ወይም ለደስታዬ፣ ወይም እኔ ሰላማዊ ስሆን ለሌሎች ሰላም መሆን በር መክፈት እችላለሁ። እኔ ተረብሼ ምንድን ነው የማመጣው ሰላም? ስለዚህ የማደርገውን ነገር በመጀመሪያ የማደርገው ለራሴ ስል፣ ለምሳሌ ይቅርታ የምጠይቅሽ መጀመሪያ ለአንቺ ብዬ አይደለም፣ ለራሴ ብዬ ነው። ምክንያቱም ራሴ ሰላም ማደር አለብኝ፣ ሰላም መዋል አለብኝ። ይሄ አንዱም የክርስትናም value ይመስለኛል። ስለዚህ ቅድም ወዳልኩሽ ልመለስ። Room ኡ የሚያስፈልገው በመጀመሪያ ለእኔ ነው። እኔን ጤናማ ያደርገኛል። ከዛስ አብሮ ላለ ሰው ጤና ሰጠዋለሁ። ስለዚህ ክፍተት ከሌለኝ ግን እኔም እጎዳለሁ፣ ሌላም ሰው እጎዳለሁ። ስለዚህ expect የምናደርገው ነገር ሁልጊዜ መኖር አለበት።
ግን እንደው ዳኒ በጣም አሪፍ ነው፣ በጣም ደስ የሚል ሀሳብ እያነሳ ስላለ አሁን አንዳንድ ጊዜ ምንድነው በ experience ነው እዚህ ደረጃ የደረስኩት ብለሃል። እኔም በስራም ደግሞ ብዙ ስለማውቅ አንዳንዴ አስታራቂ የሆነ ነው እንደውም በስራ ክፍተት ሲፈጠር የምትቀመጠው እንጂ ከሰው ጋር ስትጣላ አትታይም። እና እንደው የመጀመሪያ የህይወትን experience እንቃኝ ብዬ አስባለሁ። ምክንያቱም ብዙ ሰዎች ስለሚያዩን ማለት ነው። እና ዳኒ የተጎዳባቸው በ communication ችግር፣ ከሰዎች expect በማድረግ፣ ባለመግባባት፣ ባለመነጋገርም ሊሆን ይችላል እና የተጎዳህባቸው ጊዜያቶች ይኖራሉ። እንደው ይሄ ጊዜ painful ነበር ብለህ ከነ ክስተቱ share ብታደርገን ደስ ይለኛል።
አዎ ምልሽ በጣም ብዙ ናቸው፣ ግን እንደ ዋናነት ምለው ምንድን ነው፣ በቤተሰብ ደረጃ ገብቶሻል፣ በትዳር ያለመግባባቶች በጣም ትልቁ ደግሞ pain እሱ ነው። ግን deal የምታደርጊው ቅድም እንዳልሽው deal እያደረግሽ ደግሞ የምታልፊውም አንዱ እሱ ነው። ችግር ላይፈጠር አይችልም ያልኩሽ ለዚህ ነው። ግን በትዳር፣ በጓደኝነት እና በስራ እነዚህ አሁን ሶስቱ አቅጣጫዎች በጣም የተጎዳሁባቸው ናቸው። ምንድን ነው እንዳልኩሽ ነው፣ በትንሽ ነገር ያለመግባባት ይፈጠራል። ያ አለመግባባት በጊዜው handle ያለማድረግ ችግር የሚያመጣው መዘዝ አለ። እንዳልኩሽ ከእውቀትሽ ጋር ለሚሄደው handle ባለማድረጌ ብዙ miss ያደረኩት ነገር አለ በህይወቴ። እሱ አሁን ላይ ቆሜ ሳየው የኔ ያለመብሰል ካልሆነ በቀር የነገሩ ክብደት አይደለም ነገርየው። ስለዚህ ብዙ ናቸው ምልሽ ለዚህ ነው።
Example ለምሳሌ?
ለምሳሌ እንዳልኩሽ ተግባቦት፣
አንድ ታሪክ፣ አንድ ክስተት።
ለምሳሌ በግሌ የተጎዳሁት ምልሽ ከቤተሰብ ውጭ በአገልግሎት ነው፣ በስራ አገልግሎት። ምንድን ነው እሱም እኔ መሆን የምፈልጋቸው ነበረ። ምንድን ነው እኔ በጣም መሆን የምፈልገው ሙዚቃ እጫወታለሁ እና ሙዚቀኛ ሆኜ መቀጠል ነበር። በጣም የታመምኩበትን ነው የምነግርሽ። እና ለዛ ያላረኩት ነገር የለም። ሙዚቃ መሳሪያ ገዛው፣ ስቱዲዮ፣ የሚገርም ስቱዲዮ ነበረኝ በነገርሽ ላይ። የሙዚቃ አዲስ አበባ። እና ክርስቲያን ግርማን ታውቂዋለሽ? በጣም ወንድሜ ነው። አብረን የኖርነው ናይሮቢ እና ሙዚቃ ከእሱ ጋር የተማርነው አብረን እና እሱን ነው መከተል የምፈልገው በጣም ስለምወደው፣ ቅርቤ ስለሆነ፣ አብረን ብዙ ስላሳለፍን በስደት። እሱ በቃ የሙዚቃ ሰው ነው። ለዛ ነው የተፈጠረው እሱ። እኔም ፍላጎቱ አለኝ እና ያንን ለመሆን በጣም ብዙ invest አደረኩ።
ቢያንስ 5-6 ዓመት ምናልባት ከዛ በላይ ሊሆን ይችላል። እና እቃ የተገዛበት ኢንቨስትመንት፣ እዛ ስቱዲዮ ምን የተገነባበት ወጪ ምናምን በጣም ብዙ ነው። ግን እንትን አይደለሁም፣ የሆነ ውስጤ ደስተኛ አይደለም።
ለምን?
Income አለው፣ ምን አውቃለሁ እኮ ልመጣልሽ እኮ ነው። ተጎዳሁት የምልሽ እሱን አይደል? ፍላጎቱ ነው ያለኝ እንጂ የኔ አይደለም።
ጥሪክ አይደለም።
የኔ አይደለም። ይሄን ግን የገባኝ ብዙ ታምሜ ነው ማለት እንቅልፍ አጥቼ ምን ሆኜ ነው። ስራ አለ፣ ይሰራል፣ ገንዘብ ይመጣል፣ ስቱዲዮም እየታወቀ ነው። እዛ ብዙ የሰሩ ልጆች አሉ እኔ ጋር፣ ሌሎች ሌላ የሙዚቃ የሚጫወቱ ልጆችም አሉ አብረው የሚሰሩ ማለት ነው። ግን ምንም ከዛ እየቆየ እየቆየ ማዘን ነው እንጂ ያተረፈኝ ምንም ነገር የለም። ለካ ሳስብ ፍላጎቱ አለኝ እንዳልኩሽ፣ ምናልባት ክርስቲያንን ስለምወደው ሊሆን ይችላል ብዬ አሰብኩ። መጫወት እጫወታለሁ፣ አሁንም እኮ እጫወታለሁ፣ አገለግላለሁ። ግን ህይወቴ ከዛ ጋር የተጣመረ በፍጹም አይደለም። አሁን ለተመልካች ቀላል ሊሆን ይችላል፣ ለእኔ ግን ምናልባት አሁን አንቺ ስነግርሽ ምንድን ነው ይሄ ትይኝ ይሆናል።
ዋጋ ከፍለህበት።
ሰው ያለ ቦታው ሲሆን ከዛ የበለጠ እኔ ህመም አለ አልልም። እንደኔ እንዳለፍኩበት ሰው የተለያየ ህመም ሊኖረው ይችላል። እኔ ግን ታመምኩ አይገልጸውም። ከዛ immediately መሸጥ ነው የፈለኩት። የሆነ ሰዓት ላይ ገባኝ። በቃ የሆነ እንደው እንዴት ገባህ ባትይኝ እንጂ የሆነ አንዳንድ ጊዜ አቃተኝ።
አቃተ፣ በቃ መቀጠል ከበደ።
ያጣሁት ነገር የለም እንዳልኩሽ፣ ልጆች ይመጣሉ፣ መዝሙር ይሰራል ምናምን፣ እኔም ገቢ ያገኛለሁ ምናምን። በቃ መጨረሻ ላይ ልክ ስሸጠው እቃው
ሰላም አገኘ።
ሰላም አገኘሁ። ከዛስ ወዴት ነው የሚሄደው ነው ቀጣዩ። እንዳልኩሽ ይሄ ነበር ትልቁ። ስማር የተማርኩት ሙዚቃም ነው ጋዜጠኝነትም ነው። ለነገሩ ሁለቱም ተምሬያለሁ። ከዛ ይሄኛው ድንገት ነው ማለት ይቻላል በውስጤ የጋዜጠኝነት ሙያ ወይም በሚዲያ የመቀጠሉ ነገር። ከዛ እሱ እያደገ እያደገ ሰላም እያገኘው እያገኘው መጣውና እንዳልኩሽ ነው። ለአንዳንዱ ይሄ ቀላል ሊሆን ይችላል፣ ሌላ የተለያየ ስለሚሆን ለእኔ ትልቁ ህመሜ ይሄ ነው። እና ሰዎችን ባገኘሁበት አጋጣሚ ሁሉ የምናገረው አለቦታችን፣ አለ ስፍራችን፣ የኛ ያልሆነውን ነገር መቼም ቢሆን ምንሽ ከዜሮ ነዋ የሚመልሰው። እኔ አሁን በቃ ያን ሁሉ ኢንቨስትመንት አስቢ፣ ቶሎ ወዴት ነው ወረደው?
በጣም
ወደ ዜሮ ነው የመጣው። ግን ከዛ በኋላ ደግሞ እግዚአብሔር ያው በብዙ መንገድ እየረዳኝ የተነሳሁበት መንገድ እንደሆነ ሁሌ የሚመጣልኝ ይሄ ስለሆነ እና ለተመልካቾቻችን እኔ የምለው አሁንም ቦታችን ነው ወይ ያለ ነው ያለው። ስለምንወደው ብቻ የሚሆን ነገር የለም። እንደተሰጠን ማወቅ አለብን። ለዛ ነገር ማለት ቀጣይነት ይዤው የሚሄደው ነገር ነው ወይ ብለን እንድናስበው ለብዙ ጓደኞቼ ከዛ ጊዜ ወዲህ እኔ በቃ በዚህ ጉዳይ ላይ ሰዎችን እመክራለሁ። ለደቂቃም ቢሆን ነው የምልሽ ሰብሌ፣ ለደቂቃም ቢሆን አንቺ ያልሆነው ነገር ላይ፣ የአንቺ ያልሆነ ነገር ላይ ጊዜ ማጥፋትን የመሰለ ከባድ ነገር በህይወቴ አላየሁም እና ይህን ነው የማስበው።
ስለዚህ ከራስ ይጀምራል እንዳልከው ተግባቦት ምንድነው አንዳንድ ጊዜ
ከራሴ ጋር አልተግባባሁም።
ያ ከራሱ ጋር ያልተግባባ ሰው እኔ አንዳንዴ ብዙ ጊዜ የምጠቀመው ቃልም አለ። አንዳንዴ ይሄ ሰው ከራሱ ጋር ካልታረቀ፣ ለምሳሌ አንዳንድ ሰው ግራ ይገባኛል። ዳኒን ሲያገኘው ጋዜጠኛ መሆን ይፈልጋል። ምንድነው ሙዚቀኛ ሲያገኝ ሙዚቀኛ መሆን ይፈልጋል። ሰባኪ ሲያገኝ ሰባኪ መሆን ይፈልጋል። ስለዚህ ከራሱ ጋር ተጣልቷል ማለት ነው ያ ሰው። ከራሱ ጋር የተታረቀ ሰው የራሱ የሆነ ዓላማ አለው፣ ግብ አለው፣ የህይወት መርህ አለው፣ መስመር አለው እና በዛ መርህ ውስጥ ስትኖር ለምን እንደምትኖር ስለምታውቅ አንተ ከራስ ጋር ሰላም ነህ። አንዳንድ ጊዜ እንደውም ይሄ መጽሐፍ ቅዱሳዊ ትምህርትም ይመስለናል ሰው ራሱን ማወቅ አለበት የሚለው ትምህርት ማለት ነው። ግን ሰው ራሱን በማወቅ ውስጥ አንደኛ እኔ ራሴን ሳቅ ከአንተ ጋር ላለኝ ህይወት በሰላም እኖራለሁ። ዳኒ የኔን ነገር ወሰደ ወይም የዳኒን ነገር ለመንጠቅ አልሮጥም ማለት ነው። በቃ የኔን ግን ለማድመቅ ነው የምሮጠው ማለት ነው። ወይ ደግሞ የዳኒን በደንብ ለማድመቅ አግዝሃለሁ ማለት ነው። እና I think በጣም ቁልፍ ነገር ነው ሰው ራሱን ፈልጎ ማግኘት እና ያልተጠራሁበት ነገር ላይ ጊዜ ማባከን
ሁሉ ነገር አያምርሽም። አሁን ምንድን ነው መስመርሽን ስትይዢ፣ እኔ አሁን ደስ ያለኝ ምን እንደሆነ ታውቂያለሽ? ከዛ ጊዜ ወዲህ በጣም ተረጋግቼ ምንም ነገር አያጓጓኝም። እውነት ለመናገር ምንም ነገር አያስደንቀኝም። የበለጠ ትልቅ ነው ብዬ የምለው የለም፣ በጣም ትንሽ ነው ብዬ የማዝንበትም ነገር የለም። በቃ መስመሬ ስገባ መስመሬን ብቻ ማጉላት፣ መስመሬን ብቻ ይዤ መሄድ። ስለዚህ ሌላ ነገር የነፃ ነው። አንቺን በተመለከተ ልረዳሽ ነው የምፈልገው ከሙያም አንጻር ቢሆን whatever፣ ምክንያቱም ውስጤ ነፃነት አለው። ይሄም የኔ ቢሆንም ብዬ የምመኘው ነገር የለኝም እና አረፍኩ ምልሽ ለዛ ነው። ብዙ ነገር ማለት ነው ይሄ በነገራችን አሁን አንድ ነገር ማለት ነው በብዙ የህይወት አቅጣጫ እረፍት ነው የሰጠኝ። በቀጥታ አላማዬ ላይ ብቻ ብዙ ነገር እንዳልጓጓ፣ ብዙ ነገር እንዳልመኝ። አሁን ምን ላድርግልህ ቢባል አንድ ሰው ምን ሊል ይችላል? ገብቶሻል? ቅርጽ ያለው ነገር ውስጡ ከሌለ ይሄ ቢሆን፣ ይሄ ቢሆን፣ ይሄም ቢሆን ምንም አይደለም፣ ይሄኛውም ባገኝም አላጣም፣
ፍሬም የለውም።
ግን በቀጥታ የምትፈልጊውን ነገር እንኳን የምትጠይቂው ውስጥሽ ያለውን ነገር ስታቂ ነው። እና ይሄ ነው ብዬ ነው የማስበው። እንግዲህ እንዳልሽው ነው፣ የመጀመሪያ ተግባቦት ከራስ ጋር።
ከራስ ጋር፣ amazing። እንደው ወደ ቅድም ወደ room ኡ ከመግባታችን በፊት፣ አሁን room ኡን አልረሳሁትም።
ይብራራል በደንብ።
በደንብ ይብራራል። እንደው ብዙ ጊዜ relationship ውስጥም ደግሞ ክፍተቶች ይፈጠራሉ። ከራስ ጋር ታረክ ዳኒ፣ በ relationship ህይወት ውስጥስ እንደው ምን አይነት ሰው ነበረ? እንደው ክፍተቶች ነበሩኝ ብለህ የምታስብ፣ ያላገቡ ሰዎችም ደግሞ እንደው ልምድ እንድንወስድ በ relationship ውስጥ ሰራሁት የምትለው ስህተት ምን ነበር?
እሱም ደግሞ በጣም ብዙ ነው። Almost በየቀኑ ነገም የሚኖር ነው የሚመስለኝ። ምክንያቱም ሊቆም የሚችል አለ። ለምሳሌ በትዳር ውስጥ ግጭት ሊቀር አይችልም። Minimize እያደረግን ነው የምንሄደው። ምናልባት እየቀነስን ልንሄድ እንችላለን እንጂ መጋጨትን ማስወገድ አንችልም። እኔ አሁን እርግጠኛ ሆኜ የምነግርሽ ነው። በፊትም ምጋጭበት አለ፣ አሁን ምጋጭበት አለ። ግን በፊትም ምጋጭበት ዛሬ ላይ የለም ማለት እየቀነስን ወይም ደግሞ አይነቱን እየቀየረ ሊመጣ ይችላል። ለምሳሌ ብዙ ጊዜ የሚያጋጭህ ነገር ምንድን ነው ብለሽ ብትይ በትዳር ውስጥ ለምሳሌ ገበያ አብሬ መሄድ ከእሷ ጋር አይመቸኝም።
ደስ አይልህም?
አዎ፣ ማለት ምንድን ነው የጸቡ መነሻ ብዙ ጊዜ ነው የምልሽ። ትንሽ ይመስላል ግን እንግዲህ ምናልባት እህቶች ቅር እንዳይላቸው፣ አንቺም ቅር እንዳይልሽ።
ቅር እንዳይላቸው። አይ አይ፣ እኔ እነሱን ወክዬ።
ለምሳሌ አሁን በአብዛኛው ወንዶች እንደው በአብዛኛው የምንፈልገውን እቃ ይዘን ነው የምንወጣው።
Pick አድርጋችሁ።
ከእሷ ጋርስ
ስንት ነው?
ስንት ነው ብቻ አይደለም፣ ያንንም ያወርዳል፣ ያንንም ያወርዳል፣ ያንንም ያወርዳል። ወደ 15 ነገር አውርዶ ሳትገዛው ትሄጃለሽ። ላትገዢ ለምንድን ነው ሰውየውን የምታሰቃየው? ገብተሻል? እንትን ነው፣ pain አለው።
ለወንዶች።
አዎ፣ ለኔ ይሄ አሁን እንግዲህ ምናልባት የብዙዎች ሊሆን ይችላል። ያ የባህሪም ጉዳይ ነው፣ የተፈጥሮም ጉዳይ ነው። ምናልባት
አንተ አሁን ሰዎቹን አስለፋሻቸው ትላለህ።
አዎ፣ እኔ የሚያሳስበኝ የሰዎቹ ድካም ነው። እሷ ደግሞ ምን ችግር አለ፣ ስራው አይደለም ወይ?
የወደደችው እስካላገኘች።
እሺ ታዲያ አትገዢውም እኮ፣ መጀመሪያም እንደማንገዛው እኮ እያወቅን ነው።
Okay። ስለዚህ ማየት ምናምን ደስ ይላታል።
አዎ መልሽ በቃ to the point ነው። ስለዚህ ምንድነው የተስማማ ነው፣ በቃ ገበያ ሲሆን እሷ እንድትሄድ፣ እሷ የፈለገችውን አድርጋ እኔ ግን ጠብቃት ወይ እኔ ደግሞ የምሄድበት ካለ ገብቶሻል።
ዞር ዞር ብለህ።
የግድ ስለሚያስፈልግ ነው። አለበለዚያ በዚህ ምክንያት የሚመጣውን ደግሞ ነገር አስቢ።
በጣም።
ይኸውን እንግዲህ እንደ ምሳሌ አንድ እናነሳለን እንጂ ብዙ ሊኖር ይችላል። ተመልካቾቻችንም የራሳቸው ይኖራቸዋል። ግን ይሄ ትልቅ ጸብ ሆኖ ከባድ የሚሆንበት ሁኔታ አለ፣ handle ካልተደረገ ማለት ነው። እንዳልኩሽ ስለ ተግባቦት ስለሆነ የምናወራው፣ ምንግባባው ሲጀመር አለመግባባት ስላለ ነው እኮ። ሌላ ምን አለው? አይደል? እንግባባ።
እንግባባ ስንል
አልተግባባንም ማለታችን ነው እኮ።
ልክ ነው። ያ ችግር አለ ማለት ነው።
ስለዚህ ችግር አለ ማለት ነው። ቅድም እንዳልኩሽ ነው፣ ችግሮችን ከመለጠጥ ለችግሮች መፍትሄ ለመፍጠር መነጋገር። እንዳልኩሽ በጣም በመነጋገር አምናለሁ በነገሮች ጉዳይ ላይ። ስለዚህ ቁጭ ብለሽ የተነጋገርሽው ማንኛውም ነገር ውጤታማ ነው። ወደ እልህ፣ ወደ ንዴት፣ ወደ ምልሽ እንደ ሀገርም አሁን የተቸገርንበት ነገር ምንድን ነው? የሆነ ነገር ስታስቢ ይሄን ነገር አስበው ነው ይልሻል። ለምን አስበው ነው ከሚለኝ ለምን አይጠይቀኝም? ለምን አይጠይቀኝም? ማለት ያሰብኩት እኮ አንቺ የገመትሽው ልክ ሊሆን ይችላል፣ ላይሆን ይችላል። ስለዚህ ያለመነጋገራችን ክፍተት ወደ ጸብ እየወሰደን ያለው በቤተሰብም ብትወስጂው በጓደኛ አብሮ በምንሰራ ሰዎች መካከል የሆነ ችግር ሲፈጠር ቀጥታ ሄደሽ ሰውየውን የማናገር እድል የለንም፣ አልለመድንም። ሌላውን ነው የምናወራው። እንዲያርጎት ያለሽ ለምን እንዲያርጎ አትይኝም ነው። ይሄ አንዱ እንደ community ም የተጎዳንበት ነገር ነው እና ምናልባት ጥያቄ ካለሽ በዚሁ ልመጣ እችላለሁ።
በጣም interesting ነው። Expectation በደንብ ብናወራ ደስ ይለኛል። በተለይ ይሄ አንዳንዴ እንዲያስቡ ነው የሚለው ነገር፣ ይሄ ለምሳሌ አሁን አንዳንዴ በሆነ ሀሳብ ውስጥ ሆነ ሰላም ሳትለኝ ብታልፍ ወይ ዳኒማ ኮራ መኪና ከቀየረ በኋላ ልል እችላለሁ። ገባህ አይደለ? አስበን judge እናደርጋለን። Plus ደግሞ አንዳንዴ ለምሳሌ ደግሞ እያወራህ እንኳን በራሳቸው ልክ የሚረዱም ሰዎች አሉ። ለምሳሌ አሁን የምናወራው ንግግር ቀጥተኛ አማርኛ ነው። እዛው ግን interpret አድርገው አይ እንደዚህ እያለችኝ እኮ ነው ወይም እንዲህ እያለች እኮ ነው ብለው የሚቀይሩም ሰዎች አሉ ማለት ነው። ከዛ እኔ አንዳንዴ እንደውም ግራ ይገባኛል እንዲህ አይነት ነገር ስለማይገባኝ ማለት ነው። እንደነዚህ አይነት እሳቤዎችስ እንዴት ነው የሚመጡት? ገባህ አይደል? አሁን በ communication አሁን አንተን ለመቀበል ይከብደኛል። እንዲያስበው ነው እያልኩ ከሰማሁህ ለአንተ ያለኝ የፍቅር ልብ ራሱ እየቀነሰ ይመጣል ማለት ነው። ግን ቀጥተኛ የምታወራውን የምትናገረውን ደግሞ በቃ okay ዳን ያለው እንደዚህ ብሎ ነው ብሎ ለመቀበል ደግሞ ስንቸገር አያለሁኝ ማለት ነው። እስቲ ይህንን እናውራ። እንዲህም የገጠመህ ሊኖር ይችላል ብዬ አስባለሁኝ።
በነገሮች ላይ ሰብሊ፣ ብዙ ሰዎች እጃችን ላይ ልባችን ላይ ሞተዋል። የገደልናቸው በንግግር ነው። እኔ የምወደውን ሰው በሆነ ምክንያት ስለዛ ሰው negative ነገርሽኝ ማለት ገደልሽው ማለት ነው። ይህንን አንረዳም ማለት ብዙ ጊዜ የተጣላናቸው ሰዎች የማናውቃቸው ናቸው። ምን እንደሆኑ፣ እንዴት እንደሆኑ ኑሯቸውን አናውቅም እና ግን ተጣልተናቸዋል።
በሰው ምክንያት አይደል?
በሰው ምክንያት አናውቅም፣ ምንም information የለንም። እና በአብዛኛው የተጣላነው ሳንነጋገር ነው። ደህና እንደሆነ ነው የምታውቂው አብሮሽ ያለው ሰው ወይ ምናምን ሰላም ልትይው ስትይ ምናልባት የሚያሳይሽ ነገር ሲኖር ደንገጥ ትይቻለሽ። አላወራንም። ምናልባት እኔ አላውቅም፣ አንቺ አታውቂም፣ ሀገሩ ሰላም ነው ብለሽ ነው። ይሄ በጣም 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 እየጎዳን እየገደለን ያለ ነገር ይሄ ነው። ለዚህ ነው መጽሐፍ ቅዱስም እኮ ይላል በወንድማማች መካከል ጸብን የሚዘራ እኮ ይላል በጣም አጥብቄ የምጸየፈው የሚለው እግዚአብሔር። እምልሽ ጦር ሜዳ ያልሄደ ገዳይ ነን እኮ። የእውነት ነው እምልሽ፣ እንዳልኩሽ ነው። ብዙ ሰው ልቤ ውስጥ ሞተዋል። አንቺ ልብ ውስጥ innocent የሆኑ ሰዎች ማለት ነው። ግን ብናነጋግራቸው ገንዘባችን የሚሆነው በነገርሽ ላይ ይሄ ሰው እንደው ማየት የማልፈልገው ሰው የምትይው ሰው ከተግባባሽው best friend የሚሆንሽ እሱ ነው። ይሄ እኮ ሊያስተምረን ይገባል። ስለዚህ ምንድን ነው የምለው፣ በተለይ negative ነገር ባንስማማ እንኳን ስለ አንቺ negative ነገር ማውራት የለብኝም ባይ ነኝ እኔ። ስለ ተግባቦት ስለሆነ የምናወራው ለምን ያንቺን ነገር እኔ ጋር ብቻ እንዲቀር አላረኩትም፣ አባዛሁት ማለት ነው። እንዴት እኮ ትክክለኛ አቋምም ላይኖረን ይችላል አንቺን በተመለከተ። ስለዚህ ስለ ሰዎች ስንሰማ ለምን እንደምንሰማ፣ ማን እንደሚነግረን፣ አንዳንድ ጊዜ ለምን ለእኔ ትነግረኛለህ ይሄንን፣ ለምን ለእሷ ትነግረው የሚል አቋም ሊኖረን ይገባል። ምክንያቱም አንደኛ የሁሉንም ሰው ነገር እየመጣሁ እኔ የምሰማበት ምክንያት ምንም የለኝም። የኔ ራሱ ብዙ ነው እኮ በነገርሽ ላይ። እኔ ራሴ ስንቱ የራሴን ላስተናግድ ወይስ የሰው ላስተናግድ? የኔ ራሱ አልቻልኩትም እውነት። ስለዚህ እንደገና የሌላ ሰው ጨምረን አሁን ብዙዎቻችን የምንሰቃየው እኮ በሌሎች ነው፣ በእኛ እኮ አይደለም።
የሚገርም ነው።
ስቃያችን ሌሎች ናቸው። እንቅልፍ የምናጣባቸው ሰዎች ሌሎች ናቸው እኮ፣ ከእኛ ጋር ምናልባትም ግንኙነት የላቸው። ይሄ ጤንነት አይደለም። ስለዚህ ስለ ተግባቦት ስለ የምናወራው እንዴት እናደርግ፣ ምንድነው መግባባት? ብዙ ጊዜ ለማስረዳት ነው የምንሞክረው እንጂ ለመረዳት አንሞክርም። ትልቁ በሽታችን እንዲህ ሆኜ ነው፣ እንዲህ ሆኜ ነው፣ እንዲህ ነው ምሳሌያችን ለማስረዳት። ግን እስቲ ልረዳ የሚል ሰው ካገኘሽ በቃ ከግማሽ በላይ መንገድ ይሄድሻል። ለማስረዳት ከምትሞክሪ ብትረጅኝ እኮ ግማሹ መንገድ አልቋል። አሃ የምትይው ነገር የሚመጣው። ስለዚህ ለመናገር ከመቸኮል እስቲ እናዳምጥ ብዬ ነው የማስበው። እስቲ እናዳምጥ፣ እንረዳ ያን ሰው። በቃ አለመረዳት ካለ የሚጀምረው ከመረዳት ነው ማለት ነው። አልገባኝም ካልሽ ከዛ ለመስማት የዛን ውጤት ለማግኘት ነው እንግዲህ መቅረብ ያለብን ብዬ ነው የማስበው። ስለዚህ እንደ ማህበረሰብ፣ እንደ ቤተሰብ ግምትን መተው አለብን። አንደኛ ለመግባባት፣ ሁለተኛ ለመነጋገር ስንቀመጥስ ራሱ ለማዳመጥ ነው መልስ ለመስጠት ነው። አንዳንዴ እኔ አንቺን እየሰማሁ እኮ እየመለስኩልሽ ነው በውስጤ። ስለዚህ አልሰማም ማለት እኮ ነው።
አይገርምም?
አላጋጠመሽም? እሱ እስኪናገር እስኪጨርስ ነው እኮ የምንጠብቀው። ለምሳሌ ቁጭ ብለን እኮ
አራምባና ቆቦ ነው የምንመልሰው ራሱ።
በጣም። እና እንዲህ ለማለት ፈልገህ ነው ይላል በመሀል። ኧረ እኔ እንደዛ ለማለት አለ፣ ቆይ ልጨርስ። ይሄ ትልቅ barrier ነው ማለት እንትን ነው፣ ግንብ ነው ለ communication። እና በእርግጥ ለመረዳት እንሞክር፣ ለማዳመጥ እንሞክር። ሁለተኛ ለመፍትሄ እንሂድ። ይኸውልሽ በንግግር መሀል አሸናፊ ተሸናፊ የለም። ካሸነፍን ሁለታችን። ብዙ ጊዜ አሁን በትዳርም ማሸነፍ ያለ ይመስለናል። ማሸነፍ የለም፣ እኩል ነው። በስራ ቦታ ላይ ብትጋጭ ከአንድ ሰው ጋር win ነው የምታደርጊው፣ እኩል ነው እንጂ እኔ አሸነፍኩ የምትይው ነገር የለም። ለዛ ስለሆነ የምትተይውን ትተያለሽ፣ እኔም የምተውን ተዋለሁ። መንገዳችንን ልንቀጥል የምንችለው ይሄ ሲሆን ነው እንጂ አለመግባባት መቼም ቢሆን የሚቆም አይመስለኝም።
Yeah፣ ልክ ነህ እኮ፣ በጣም amazing። በጣም እንግዲህ ለመረዳት፣ understand ለማድረግ፣ ለማዳመጥ መቀመጥ ጥሩ ነገር ነው። ከዛ ደግሞ ባንስማማም ደግሞ ለመስማማት፣ እኔ ያንተን ሀሳብ አልተቀበልኩኝም ማለት አንተ ጠላቴ ነህ ማለት አይደለም። ግን ተነጋግሮ መፍታትን የመሰለ ትልቅ ነገር የለም ብዬ ነው።
ለምንድን ነው የሚቸግረን? አሁን እኔ እጠይቃለሁ። እስኪ ሰብሊ አንቺን ልጠይቅሽ፣ ወደ ራሴ ስራ ደግሞ ስገባ እስካሁን ያንቺን ነው። ለምንድን ነው መነጋገር የሚያቅተን? አሁን ምልሽ ብዙ ነገር እናደርጋለን። እሺ የኔን ነገር ለሌላ ሰው መንገር ችለሻል። ለምንድን ነው ለእኔ መንገር ማትችይው?
I think እውነተኛ አለመሆን ይመስለኛል አይደለ? እውነተኛነት ሲኖር የተሰማኝን ስሜት እነግርሃለሁ። በቃ ዳኒ በድለኸኛል፣ አጥፍተሃል፣ አሳዝነኸኛል ብዬ ላወራህ እችላለሁ ማለት ነው። ግን ሰው ለራሱም እውነተኛ ካልሆነ፣ አሁን ቅድም ያነሳኸው key ነገር ነው። ራስህን ስታየው ራስህን እየዋሸ ነው።
አንተ የክርስቲያንን ህይወት እየኖርክ ነው እንጂ የራስን ኑሮ እየኖርክ አይደለም ያለው። ስለዚህ የሌላ ሰው ህይወት ተሸክመህ ግራ ገብቶሃል ማለት ነው። ስለዚህ ለራስም እውነተኛ ስላልሆንክ ለሰውም እውነተኛ መሆን አትችልም ማለት ነው። ስለዚህ ሰው ከራሱ ጋር እውነተኛ ሲሆን፣ ትክክለኛ track ውስጥ ሲሆን አንተን face ማድረግ ጀምራለሁኝ ማለት ነው። ዳኒ፣ ያደረግከው ነገር ትክክል አይደለም፣ እንደዚህ እንደዚህ በድለኸኛል፣ እንዲህ እንደዚህ አስከፍተኸኛል የሚለውን ነገር ለመናገር እችላለሁኝ ማለት ነው። እና ግን ይሄ የመጀመሪያው ነገር ነው ብዬ አስበው። ሁለተኛው ደግሞ አሁንም የምንተረጉመው መንገድ፣ ለምሳሌ ዳኒ አስከፍቶኝ ዳኒን ጋር ከማውራት ይልቅ ዳኒ ላይቀበለኝ ይችላል፣ ላይረዳኝ ይችላል፣ ወይም ደግሞ ለራሴ confirmation እሰጣለሁ። እኔ በዚህ መንገድ አልፌ አውቃለሁ። አንድ ጊዜ ከሰው ጋር ተጣልቼ እኔ በቃ ለራሴ ትክክለኛ የሆነውን ነገር ወስጄዋለሁ። እኔ ጥፋተኛ አይደለሁም፣ እኔ ጥፋተኛ አይደለሁም፣ እኔ እንደዚህ እንደዚህ ሆኜ፣ እንደዚህ እንደዚህ ሆኜ፣ እንደዚህ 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 ብዬ ራሴን አጽድቄያለሁ። ያ ሰው በደለኛ ነው በቃ በእኔ ዘንድ ማለት ነው። ከዛ ከሆነ ጊዜ በኋላ ተታርቀን ስናወራ እኔ ነኝ ለካስ ጥፋተኛ ማለት፣ በቃ እኔ ነኝ ብዙ ነገር ያጠፋሁት ማለት ነው። እኔ ግን ያንን ረጅም ጊዜ አላስታውስም። እና አንዳንድ ጊዜ አይምሯችን ራሱ protect ያደርገናል፣ እንዳንጎዳ፣ ልባችን እንዳይሰበር protect ያደርገናል። በቃ ዳኒ በድሎኝ በሀዘን ረጅም ጊዜ እንዳልቆይ reason እሰጣለሁኝ ለራሴ ማለት ነው። ስለዚህ ያም ደግሞ ትክክል አይደለም። በቃ እኔ ካጠፋው ለ communication ተቀምጦ ለማውራት፣ ለመነጋገር እድል በሰጠን ቁጥር ያንን ነገር heal ለማድረግ ህብረታችንንም keep እናደርገዋለን ማለት ነው። ግን እውነተኝነት፣ ለራሴ እውነተኛ ካልሆንኩ፣ ሁለቱም side ነው by the way የሚወስነው። አሁን እኔ ጥሩ ሆኜ ደግሞ አንተ ጥሩ ካልሆንክ ያ ህብረት አይቀጥልም ብዬ አስባለሁኝ ማለት ነው። እና እንደው ከእረፍት በኋላ እንዴት አንዳንዴ በ communication አብረን የማንቀጥላቸው ሰዎች ደግሞ አሉ። ለምሳሌ እኔ ህይወቴ ውስጥ የማላስገባቸው ሰዎች አሉ። ህይወቴ ውስጥ ቢገቡ የሚጎዱኝ ሰዎች አሉ። ዳኒስ እንዲህ አይነት ሰዎች ህይወት ውስጥ አሉ ወይ? የማናስገባቸው ሰዎች፣ boundary የምናስቀምጥላቸው፣ room የምናስቀምጥላቸው ሰዎች ይኖራሉ ወይስ አይኖሩም? እንደ ክርስቲያን።
በነገርሽ ላይ እኔ ትልቅ ሰው የምለው አንድ ችግር ሲፈጠር እኔም ልሆን እችላለሁ የሚል እሳቤ ያለው ሰው ለእኔ ትልቅ ሰው፣ blame shift የማያደርግ ሰው ለእኔ ትልቅ ሰው ነው። ምክንያቱም የምንቸገርበት ነገር ነው። አሁን እንዳልሽው ነው። አንዳንድ ሰው እኔ አላጠፋም ብሎ በጣም የሚሞግት ሰው አለ።
በጣም።
በጣም
እኔ እንኳን እንደዛ አይደለሁም፣ አልሞግትም።
አዎ እምልሽ ስለሚያጋጥም ነው። ግን መልእክት አይደለም የምናስተላልፈው ለተመልካቾቻችን። አንዳንድ ጊዜ እውነትም ይዘሽ
ስብር ማለት
አዎ ያንን እውነት ለማስተላለፍ የምትሄጂበት ርቀት መኖር አለበት እና blame shift ባናረግ በህይወታችን ትልቅ ነገር ሊመጣ ይችላል። እውነትም እኮ ነው መቼም ይሄ ሁሉ አገር ላይ ጥፋት ሲመጣ፣ ይሄ ሁሉ ቤተሰብ ላይ ጥፋት ሲመጣ እንዴት እኔ እዛ ውስጥ አልኖርም እንዴ? ማን ሰርቶት ነው ታዲያ? መቼም ሰው ነው የሰራው። ሰው ደግሞ አንዱ እኔ ነኝ እምልሽ እንዴት ነው እንደ ሀገር እንደ ቤተሰብ የሆነ የጎደለ ነገር አለ። እውነት ለመናገር የጣልነው ነገር አለ። ራሳችንን ይሆን የጣልነው እምልሽ ነገሮቻችንን ከመጣላችን በፊት እኮ ሰው ለራሱ ክብር፣ እኔ ለራሴ ክብር ከሌለኝ፣ ሰብሊ ለአንቺ ለራስሽ ክብር ከሌለሽ የምንገኝበት ቦታ ራሱ ክብር የሌለው ነው። ስለዚህ ምናልባት ከረፍት በኋላ
Amazing፣ ልክ ነህ በጣም። እንግዲህ ተመልካቾቻችን ለእናንተም የቤት ስራ እየሰጠን ረፍት እናደርጋለን ማለት ነው። ራሳችንን አንስተናል ወይ? ይዘናል ወይ? ራሳችንን አውቀናል ወይ? ለራሳችን ግልጽ ነን ወይ? ምን እየሰራችሁ ነው? ምን እያደረጋችሁ ነው? ባላችሁበት ህይወት፣ ባላችሁበት ስራ፣ ባላችሁበት የህይወት ምዕራፍ ውስጥ እናንተ ከራሳችሁ ጋር ታርቃችኋል ወይ የሚለውን ጥያቄ እየጠየቅናችሁ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አሜን ቲቪን subscribe፣ like፣ share በማድረግ ቤተሰቦቻችን ሆኑ። መልካም ጊዜ፣ መልካም ቆይታ። ተመልሰን መተናል ተመልካቾቻችን። አሁን ደግሞ በቡና፣ እንግዲህ ቡና በደንብ ቡና ያስፈልገዋል ይሄ ጨዋታ።
እንደው ጨዋታ አይደለ ነገር ጨዋታን የሚያነሳው አንዱ እኮ ቡና ነው። እናቶቻችን
በቡና እስከ ሶስተኛ communication ነው እኮ እሱ ራሱ እኮ አይደል?
ትልቅ ተግባቦት እኮ ነው።
አዎ በጣም። ያ የቤትህን ህይወት የኑሮህን ታወራለህ።
ግን ማህበራዊ ነገሮች ሁሉ እዛ ነው የሚመጡት። የሞተውንም ያገባውንም የወለደውንም እዛ ላይ ነው የሚነሳው።
ልክ ነህ። ደስ ይላል እኮ፣ ምክንያቱም የኬሌ ጠፋ እኮ፣ ምን ሆኖ ነው፣ አላየሁትም ምናምን ይባላል። አሁን እኔ አሁን የምኖርበት ቤት ልኑር አልኑር check የሚያደርግ ሰው የለም። ገባህ አይደለ? ሁላችንም boundary ያለን ማለት ነው።
በቃ
Room አለን ማለት
ይሄ room እሱን እንቀጥላለን።
ዳንዬ፣ እንደው በ communication ላይ አንዳንድ ጊዜ ስንቸገር አያለሁኝ ማለት ነው። እንደ ክርስቲያን ሰዎችን ሁሉ እንድንወድ መጽሐፍ ቅዱስ ያስገድድናል። ከዛ ደግሞ ለሰዎች ሁሉ ግን friend አንሆንም አይደል? የሁሉም ጓደኛ የሁሉም ወዳጅ ላንሆን እንችላለን። አጠገባችን የምናስጠጋቸው ደግሞ ሰዎች ይኖራሉ ማለት ነው። እና በ communication ጊዜ እንደው ምን አይነት ሰው፣ ቅድም ያነሳሁት ሀሳብ አለ ማለት ነው። ዳኒ boundary ያለው ወይ? እነዛ room ኦች፣ እዛ room ውስጥ የሚገቡ ሰዎች አሉ ወይስ የሉም? የዳኒ ህይወትን join የሚያደርጉ ሰዎች አሉ ወይስ የሉም? እንዴት ነው ህይወታችንን keep? ቅድም ያነሳው ሀሳብ ለእኔ በጣም ነው ስንቅ የሆነኝ። ራስህን አገኘ፣ ከዛ ራስህን ነው ያዳንከው እና የራሴን ሰላም መጠበቅ ፈልጋለሁ ብለህ ነበር። እና የራስን ሰላም በመጠበቅ ውስጥ ደግሞ አንዳንዴ ግልጽ ያልሆኑ ሰዎች፣ ውሸታም ሰዎች፣ fake personality ያላቸው ሰዎች፣ በመንፈሳዊ ህይወትም እንዳናድግ እክል የሚፈጥሩ ሰዎች አሉ። እና አንዳንድ ሰዎች ሲያወሩ ከክፉም ከውሸታምም ከማንኛውም ጋር እኩል እኖራለሁ፣ enjoy እያደረግኩኝ ነው የምኖረው የሚሉ ሰዎች አሉ። ዳኒ እንደዛ ነው?
ሲጀመር ይኸውልሽ ሰብሌ፣ መጽሐፍ ቅዱስ ሁሉንም እንድንወድ አይደለም። ሁሉንም የመውደድ የክርስቶስ ጸጋ ብቻ ነው። ባልንጀራችንን ነው። መጽሐፍ እንደዛ ስለሚል ባልንጀራችን ማን ነው ብለሽ ስትይ ያንቺ የሆነ የሚረዳሽ፣ የሚደግፍሽ፣ በአንድም በሌላም የሚያግዝሽ የምታውቂው። አቅም ስለሌለ ነው ሁሉንም የመውደድ። ሲጀመር የሰው ልጅ ሁሉንም መውደድ አይችልም፣ አንችልም።
ሁሉንም አይወድም። ያ
ያ ስጦታ የለንም።
ቢቻላችሁ ግን ከሰዎች ሁሉ ጋር
በሰላም ሁኑ ማለት ከዓለም ሁሉ ጋር ማለት አይደለም። የምታውቂውን ሰው ነው አብረሽ የምትኖሪ እኮ የምታውቂውን ሰው ነው።
ልክ ነህ።
ግን ምንድነው ቁም ነገሩ? የማውቀውንስ ሰው በደንብ አብሬው መኖር ይችላል ወይ ይመስለኛል። እንግዲህ ከአንቺ ሀሳብ ጋር ወደ አንቺ ለማምጣት ባልንጀራችንን ወይም የራሳችንን የቅርባችንን እንድንወድ በ any መለኪያ ምንድን ነው ታዲያ ላንግባባ የምንችልበት? አሁን እንዳልሽው ለምሳሌ በህይወቴ ሁሉም ሰው የኔ አይደለም። ለምሳሌ ለአንድ ቀን ብቻ የማገኘው ሰው በእድሜ አለ። በቃ አለቀ።
ድጋሚ ደግመህ የማታገኘው ማለት ነው።
የማላገኘው ሰው አለ። በቃ እሱ በህይወቴ የመጣ አንድ መንገድ ነው። በስራም እንደዛው። ስራ ላይ እኮ የተወሰነ ጊዜ ከሆነ ሰው ጋር ትሰሪያለሽ፣ በቃ ታልፊያለሽ። ወደ ህይወትሽ እኮ የሚገቡ ሰዎች እኮ እውነት ለመናገር ብዙ አይደሉም፣ በጣም ጥቂት ናቸው።
ጥቂት ናቸው አይደለ?
ሊሆንም የሚችለው እንደዛ ነው። ልትኖሪም የምትችይው በዛ መንገድ ነው። ሁሉንም ማስተናገድ ስለማንችል። ግን እኛ የምንቸገረው እኮ በወዳጆቻችን አይደለም ወይ? እንደ ሩቅ ሳንሄድ ማለት ነው። በጣም እየተቸገርን ያለነው እኮ በእኛ ሰዎች ነው፣ በራሳችን ነው፣ በቅርብ በምንለው ነው። አማኝ ብትይ በአማኝ፣ ቤተሰብ ብትይ በቤተሰብ፣ ገብቶሻል። እሱን ነው እኮ መጽሐፍ የሚለን፣ ባልንጀራህን እንደ ራስህ ውደድ ማለት የምታውቀውን ሰው፣ የራስህ የሆነውን ሰው፣ ወገኔ የምትለውን ሰው ነው። እሱ ትልቅ value ስላለው ነው። ጉዳቱም እዛ ውስጥ ስለሆነ። በነገርሽ ላይ የውጭ ሰው ከሚጎዳሽ እኮ ይልቅ የእኔ ሰው የምትይው ሰው የሚጎዳሽ በጣም በጣም ከባድ ነው። ለምን? ለዛ value መስጠት ስላለብን ነው። ስለዚህ እኔ እንደሚገባኝ ሰብሊ፣ ምናልባት ሙሉ በሙሉ ላልመልስልሽ እችላለሁ፣ ግን እኔ እንደሚገባኝ በህይወት የሚመጡት ሰዎች እኔ የማስተናግዳቸው የኔ ብቻ ናቸው። እኔ value የምሰጣቸው ናቸው። ሌሎቹ የሚመጡ ቢሄዱ፣ እኔም በሌላ ሰው ህይወት እንደዚህ ነኝ፣ አንቺም በሌላ ሰው ህይወት እንደዛ ነሽ።
ያ ማሰነብትባቸው
እኔ ለሌላ ሰው ቁም ነገር ነኝ፣ ለሌላ ሰው ምንም ነኝ። በቃ ይሄን መቀበል አለብኝ። ሁሉ ቦታ ትልቅ ልሆን አልችልም፣ ደግሞ ሁሉ ቦታም ትንሽ አይደለም። ቅድም ያልኩሽ ነው፣ አለቦታዬ ነኝ ትንሽ እንጂ የሚባል እኮ ነገር አለ። እኔ በቦታዬ የማወጣውን ዋጋና አለቦታዬ እንዴት እንደምናውቅ አይቻለሁ። ቅድም ያልኩሽ ነው። በቦታዬ ሆኜ ስከበር አይቻለሁ። ስከበር ስልሽ እንደው ትልቅ ነገር ማለት አይደለም፣ ግን value ማለት ነው። አለቦታዬ ሆኜ ደግሞ ማንም ሰው ምንም ሳይለኝ ያለፍኩበትን ቀን ደግሞ አውቃለሁ። ይሄ ህመም አለው፣ በጣም ትልቅ ህመም አለው።
በጣም።
ስለዚህ ሁሉ ሰው የኔ አይደለም፣ ሁሉ ቦታ የኔ አይደለም። ሁሉም ሰው በእኔ ህይወት ውስጥ ደግሞ value add አያደርግም ወይም ደግሞ አያገለኝም፣ አያድንም። ስለዚህ እንዳልኩሽ ነው፣ በህይወትሽ የሚመጡ ሰዎች በጣም ውስን ናቸው። እነዛን ሰዎች ማክበር ግን ጥሩ ነው። ለነዛ ሰዎች መሰጠት በጣም ጥሩ ነው። አንዳንድ ጊዜ የምንወዳቸውን ሰዎች የምናጣቸው በአብዛኛው ራስ ወዳድ ስለሆነ ነው። በአብዛኛው ማለት ከኔ የሚያልፍ ነገር ወደዛ እንዲሄድ አልፈልግም ወይም አልችልም እንጂ ሰብሊ፣ በአንቺ ህይወት ውስጥ እኮ ያሉ ሶስት አራት ሰዎች የህይወትሽን ምዕራፍ ሊቀይሩ የሚችሉ ናቸው። ምናልባት አንቺ በሌላ ሰው ህይወት ውስጥ ገብተሽ ከሆነ የእነዛን ሰዎች ህይወት ምዕራፍ እልፍ የምታደርጊ፣ በቃ ትውውቃችንም እኮ ለዚህ ካልሆነ ምንድን ነው፣ ገብቶሻል። አንድን ሰው አንቺ ባለሽ አቅም ማትረጂው፣ እልፍ የማታረጊው ከሆነ፣ እኔ ወደኋላ ሳስብ ሰዎች ረድተውኛል። እነዛን ሰዎች ደግሞ in lifetime አልረሳቸውም፣ ግን አሁን ከኔ ጋር አይደሉም። ይሄም አለ። ስለዚህ በህይወታችን ሁሉንም የእኛ አድርገን አንወስድም። አንዱ ችግር እሱ ስለሆነ አንዳንድ ሰው ያገኘው ሁሉ ጓደኛ ወዳጅ ሊያደርግ ይፈልጋል። እሱ ቅድም መጀመሪያ ላይ እንዳነሳነው ነው። እሱ ችግሩ ነው የሚበዛው። ስለዚህ ወዳጆቻችንን መለየት፣ ጓደኞቻችንን መለየት፣ በህይወታችን አብሮ የሚቀጥለውና የማይቀጥለውን መለየት፣ እሱ የእያንዳንዳችን ተግባር ይመስለኛል። መልሼ እንደሆን ባላውቅም ጥያቄውን እንደገና ማንሳት ትችያለሽ።
Amazing። በእውነት በጣም በጥሩ ሁኔታ ነው የመለስከው። ምክንያቱም ብዙ ጊዜ focus የምናደርገው ጠላቶቻችን ላይ ነው አይደለ? የሆነ ምንድን ነው፣ ከጠላቴ እኔን እጠብቃለሁ ከወዳጆቼ ጠብቀኝ ነው ምሳሌ አነጋገር። Protect ታደርጋለህ ራስህን ጥሩ ካልሆነ ሰው፣ ግን ከወዳጆች ጋር ግን ያለውን ነገር ፍቅርህንም መውደድህንም። እኔ አንድ ጊዜ የሆኑ ሴትዮ interview አድርጊያቸው ባለቤታቸው ወደ ጌታ ሄዱ ማለት ነው፣ እና በጣም care የሚያደርጉ ሴት ናቸው። እና እንደው mother ምን ይቆጮታል ብዬ ጠየኳቸው። በጣም የሚቆጨኝ ነገር በቃ ከወደድኩት በላይ ወድጄው ቢሆን ኖሮ፣ ከተንከባከብኩት በላይ ተንከባክቤ ቢሆን ኖሮ፣ ፍቅሬን ከገለጥኩለት በላይ ፍቅሬን ገልጬለት ቢሆን ኖሮ ብዬ ናፍቃለሁኝ። አንዳንዴ ይቆጭሃል ከሆነ ሰው ጋር ከተለያየክ በኋላ፣ በቃ ውይ ይሄ ነገር ባይሆን ኖሮ ብለህ ታስባለህ። አንዳንዴ ደግሞ thank you እግዚአብሔር ወይ ብለህ ደግሞ የምታመሰግናቸው የተቋጩ ህብረቶች ይኖራሉ በህይወት ውስጥ ማለት ነው። እና ግን አጠገባችን ያሉ ሰዎች፣ ወዳጆቻችን፣ ቤተሰቦቻችን፣ የትዳር አጋሮቻችንን ያለንን ፍቅር የምር መስጠት አለመሰሰትም ጥሩ ነገር ነው ብዬ አስባለሁኝ። በእርግጥ አንዳንዴ ፍራቻም ይኖራል አይደለ? እኔ የልቤን ሙሉ ለሙሉ ዳኒ ላይ ብጥል ዳኒ ቢጎዳኝስ የሚል ስጋትም ሰዎች ጋር ይኖርና ሙሉ ለሙሉ ያንን ነገር ለማድረግ ሲቸገሩ ታያለህ ማለት ነው። እንደው ከዚህ ጋር ተያይዞ ዳንዬ፣ ሰዎች በ relationship ውስጥ ምን አይነት ስህተት ይፈጥራሉ ብለህ ታስባለህ? በ communication ዙሪያ ማለት ነው።
በቀደም አንድ የጋብቻ አማካሪ interview እያደረኩ ነበር እና ምን አለኝ፣ ራስ ወዳድ የሆነ ሰው ባያገባ ጥሩ ነው አለኝ።
Amazing.
እና እንዴት አልኩት። በቃ እዛ ትዳር ውስጥም ገብቶ ራሱን ነው የሚወደው፣ ለሌላ ሰው መሆን እንዳለበት አያውቅም።
አያስብም።
አንዱ እሱ ነው። በትዳርም ይሁን በጓደኝነትም ይሁን ለሌሎች መኖር እንደሆነ እንረሳለን። ችግሩ እኔ ብቻ አይደለሁም በዚህ ምድር ላይ የምኖረው፣ ከእኔ ጋር ለሚኖሩ ሰዎች አንድ ነገር add እንዳደረግ ነው ያለሁት ብለን ማሰብ አለብን። አሁን እንዳልሽው ዘመኑም ሊሆን ይችላል፣ social media ውም ሊሆን ይችላል። ሁላችን ራስ ወዳዶች ከኔ ጨምሮ። ከኔ ውጭ ምንም ነገር የለም አይኖር እኮ ነው። አስብ። ይሄ ታዲያ እንዴት ነው ለትዳር የሚሆን? ይሄ እንዴት ነው ለሌላ ሰው የሚሆን? ስለዚህ selfish የሆነ ሰው ወደዚህ መምጣት የለበትም። ለምን? የሌላውን ሰው ወደ ህይወቱ እያመጣ ነው። እና ሌላ ሰው ወደ ህይወትሽ እያመጣሽ ግን እኔ ብቻ በፊት እንደምታስቢው ዛሬ የምታስቢበት መንገድ ዝግ ይሆናል ማለት ነው። ስለዚህ እኔ የምለው ይሄንን ነው። ለሌሎች መኖር የምንችልበትን መንገድ ካልፈጠርን በስተቀር ራሳችን ነው የምንወደው። እንዳልኩሽ ደግሞ social media፣ በነገርሽ ላይ social media መቼም ያው ሌላ ጊዜ ልናወራው እንችላለን እንጂ social media በራሱ ምንም ያመጣው ነገር የለም። ያለንን ነገር የገለጠው ከሚሉት ውስጥ አንዱ ነኝ። ቅድም እንዳልነው ቡና ላይ በፊት ቡና ላይ ነበር ወሬዎች፣ መጥፎ መጥፎዎቹም አሁን በአደባባይ ወጡ። ጥሩ ጥሩዎቹም እዛው ቡና ላይ እነሱ ነበር፣ አሁንም በአደባባይ ወጡ። ግን እኛን ነው የገለጡት፣ ዞሮ ዞሮ የሰዎችን ባህሪ ነው የገለጡት። እና እኔ ይህን ነው የምለው፣ ከ selfish ነት ይሄ ትውልዱ አሁን ካለው በጣም ከሚያዞረን ነገር አንዱ እስካልወጣን ድረስ እንኳን ከሰው ጋር አይደለም ከራሳችን ጋር ለመኖር ጭንቅ ነው የሚሆንብን። ስለዚህ ለሌሎች ለመኖር መወሰን፣ ሌሎችን በህይወታችን አስገብተን ዋጋ ልንሰጥ፣ በነገሮች ላይ ይሄ ትልቅ ሀብት ነው ብዬ ነው የምለው። እኔ እውነት ለመናገር ለሌላ መኖር የቻለ ሰው እኔ እንዴት ልግለጽልሽ፣ እንዳልኩሽ ነው ከተግባቦት ጋር ይገናኛል። እኔ ራሴን ካገኘሁ ከሌሎች ጋር ለመግባባት በጣም ይቀለኛል። እኔ ራሴን ካከበርኩ፣ ብዙ ጊዜ የምንለው ነገር ነው፣ ሰው ራሱን ሲያከብር ሌላውን ማክበር ይቀለዋል። ራሱን ከወደደ፣ ራስ ወዳድነትና ራስ መውደድ ስለሚለያይ እኔ ራሴን ብወድ ሌሎችን ለመውደድ አይከብደኝም። እና ከራስ ጋር የተገናኘ ይመስለኛል ሰብሊ፣ በአብዛኛው እኔ የምረዳው በዚህ መንገድ ነው።
Amazing። በጣም ዛሬ እንግዲህ የተለየ ጸጋ ነው የተገለጠ።
የሆነ ነገር አለ፣ እንደው የተረዳሁትን ያህል ነው የምልሽ።
ደስ ይላል። Experience ም ህይወትም እኮ ራሱ አንድ experience ነው አይደል? በኑሯችን በጎደለው በሞላው እየተማርን እያደግንበት እንመጣለን እና ይህ ትልቅ ነገር ነው። ዳድዬ፣ ለመጀመሪያ ጊዜ ትዳር ውስጥ ከገባ በኋላ ወይም ደግሞ ትዳር ህይወት ውስጥ በጣም ከብዶክ የነበረ ከሱቁ ባሻገር ከገበያው ባሻገር ምን ነበረ?
የወንደላጤነት ህይወት።
ለምደ ነበር?
የወንደላጤነት ህይወት። አዎ፣ ወንደላጤነት ገብተሻል፣ ኖረሽበት የማታውቂው ህይወት ስለሆነ የትዳር መጀመሪያ ላይ በጣም ያታግላል።
ምንድን ነው እስኪ?
ለምሳሌ አሁን በወንደላጤነት ትገቢያለሽ፣ ትወጫለሽ፣ ታመሻለሽ፣
በፈለክበት ሰዓት ትገባለህ።
ልብስሽን እዛ ትወረወሪያለሽ፣ እዛ የሆነ ነገር ትወረወሪያ። እንግዲህ ወንደላጤ የሆነ ያውቀዋል። እና ምንም የለማ ሌላ ነገር፣ ብድግ አድርገሽ ትወጫለሽ። እና ትዳር ላይም ይሄ ነገር መታየት ጀመረ ማለት ነው። ከፍተኛ ጦርነት የተነሳው ያኔ ነው። ምክንያቱም እኔ ልምዶ የለኝማ እና የጠየኩትም ይህንን ነው የምልሽ፣ በሽማግሌዎች ቁጭ ብለን ስናወራ።
Wow፣ ሽማግሌ ደረጃ ደርሶ።
አዎ፣ ማለት ሽማግሌ ስልሽ የሚያማክሩ ከመጋባታችን በፊት የሚያማክሩ ሰዎች እና እኔ እድል ይሰጠኝ ታዲያስ ለካ ለእሷ በጣም ህመም ነው፣ ለእኔ ችግር የለውም ለእኔ፣ ምንም ችግር የለውም ለእኔ፣ አይኖርኩበት ነው።
የሚያማክሩ ሰዎች። ልትስተካከል አልቻልክም።
እንዳልኩሽ ኬንያ ደግሞ ስንኖር በጣም 8፣ 10፣ 6 ሰው ምናምን አዎ።
በጋራ ምናምን ነው። አንድ ቤት ውስጥ?
እና እንዴት ትኖሪያለሽ?
የሶማሌ ኑሮ።
በቃ ሶማሌ በኢትዮጵያ ማለት ነው። እና በጣም ትልቅ challenge የሆነብኝ እሱ ነበር። ደግሞ እውነትም ነው ምልሽ ልምዱን ይዘሽ ነው የምትገቢው። እና ከዛ በኋላ ያው አወራን፣ ነገሩን solve ማለት እድል ይሰጠኝ፣ እኔ ከዚህ በፊት አግብቼ ስለማላውቅ እና ገና ይሄ አዲስ ልምድ ነው። ገባሽ? እና ብዙ challenge ኦች አሉ፣ ግን የመጀመሪያዎቹ እነዚህ ነበሩ።
የሚገርም ነው።
በዚህ መንገድ ነው የተፈታው።
አንተ ከእሷ የከበደ ነገር ለመቀበል ምን ነበር?
ያው እኔን መቀበል ነው።
በአማርኛ አድርገው፣ እኔ ካልተተረጎመ አይገባኝም።
እምልሽ እኔ የማደርገውን ነገር መቀበል።
ያንተን እሷ
ለምሳሌ አሁን በወንደላጤነት የነበረኝን ባህሪ
ለመቀበል ከበዳት።
በቃ በአንድ በኩል እኮ እውነትም ነው። ለምን ትቀበላለች?
እሷም አልለመደችም።
አልለመደችም፣ የማይሆን ነገር ስለሆነ። እና አንዱ እሱ ነው ምልሽ ለግጭት የሚዳርገን እኮ አለመቀበል ነው። በነገርሽ ላይ አንዳንዱን ነገር እየተቀበል ነው ካልሄድንም አይሆንም።
አይገርምም?
በህይወትሽ የሚለወጡ አሉ፣ የማይለወጡ ነገሮች ሊገጥሙሽ ይችላሉ። አንዳንዱ ባህሪ የሚቀየር ነው። አንዳንድ ሰው ለምሳሌ ጮሆ ተናዶ የሚናገር ሰው
አይቀየርም አይደል?
ላይቀየር ይችላል፣ ግን ክፋት ላይኖረው ይችላል። ያንን understand ማድረግ ይጠይቃል። እና እኔ የሚመስለኝ እሱ ነው፣ ያለመቀበሉ እሱ ነገር እንደ አንድ ችግር ለእኔ። ግን በኋላ ላይ ሳስበው ግን በቃ እነዚህ ነገሮች እኮ በአንድም በሌላም መልክ እየቀያየሩ ይመጣሉ። Solve አረኳቸው ስትይ በሌላ መንገድ ሊገጥሙሽ ይችላሉ። ግን እስቲ ለመነጋገር እድል እስካለ ድረስ እኔ የማምነው ምንድን ነው፣ እንደውም አንድ የጋብቻ አማካሪ ይሄን ያለኝ ነው፣ መፍትሄ የማይገኝለት የትዳር ችግር የለም አለኝ። እንዴት ማለት ጥያቄ የለም። እንዴት ነው ታዲያ ይሄ ሁሉ ፍቺና ችግር? በቃ ለመቀጠል ስላልፈለጉ ብቻ ነው። አንድ ሰው ትዳሩን ለመቀጠል ካልፈለገ፣ አንድ ሰው ስራውን መቀጠል ካልፈለገ፣ አንድ ሰው ያን ነገር ካልፈለገ በቃ አልፈለገም። ብላ እንኳን ስትባል አልበላም ካልክ እኮ ካልበላ ካለ ጸብ ፈልጓል ማለት ነው አለ። ገባሽ? በሰዎች ምርጫ ነው ነገር ያለው እና እግዚአብሔር ሰጥቶናል፣ ምርጫም እድልም ሰጥቶናል። ያንን ምርጫ መምረጥና እድሉን መጠቀም የእኛ ድርሻ ነው የሚሆነው። እና እንዳልሽው ነው፣ ሰው ብቀየር እኔ ደስ ይለኛል። ሁል ጊዜ ታዝዬ መኖር አልፈልግም። ገብቶሻል? ራሴን ችዬ መኖር እፈልጋለሁ። ግን ለዛ ፈቃደኝነት ይጠይቃል።
ፈቃደኝነት ብቻም ሳይሆን ደግሞ አንዳንዴ ለምሳሌ አሁን አንተ maybe በ30 ዓመት ወይ በ35 ዓመት ምናምን አግብተህ ከሆነ 30 ዓመት ድረስ የኖርከው ህይወት አለ። ያንን በአንድ ዓመት አትቀይረውም፣ በአንድ ጀንበርም አይቀየርም።
አይሆንም።
አዎ፣ እሱ ነው አሁን አዎ ጥያቄው Conflict የሚፈጥረው በአንድ ቤት ተኖሮ ሲመጣ እሷ የኖረችበት ቤት አለ።
እሱ ላይ ነው አሁን conflict የሚፈጥረው።
አንድ ጊዜ አንድ ሰውዬ የተናገረው ነገር አለ እና class እየተማርን፣ ትልቅ ሰው ናቸው፣ አብረውን እየተማሩ ከባለቤቴ ጋር ረጅም ጊዜ የምንጣላው ነገር አለ አሉ። እና ሁሌ ስንጣላ እኔ ያደግኩት አባታችን ገጠር አካባቢ ነው ያደጉት። ልክ ምግብ ሲቀርብ አባታችን እንትን ይላል፣ ለአባታችን አይን ያለው እንጀራ ነው እናታችን መርጣ የምታስቀምጠው እንጀራውን። ከዛ ለልጆች ደግሞ አይኑ የጠፋ ምናምን ሲጋገር የተበላሸ በልጆች ፊት ለፊት ይቀመጣል ማለት ነው። So አባታችን የሚሰማው እንደተከበረ ነው የሚሰማው እና special ነገር ለአባታችን እንደቀረበ ነው የምትረዳው፣ ተረድተን ያደግነው። እና ልክ ሚስት አገባሁኝ፣ ሚስቴ ቤት መጣች፣ በቃ መኖር ጀመርን እና ሁሌ ሚስቴ ያበጠውን እንጀራ ወደ እኔ፣ አይን ያለውን እንጀራ ወደ ልጆች ታዞራለች አለ። እኔ እንደዚህ አልወድም፣ እኔ የምወደው እንደዚህ ነው። ከዛ አንድ ቀን ሁለት ቀን ታስተካክላ ሶስተኛ ቀን ይመለሳል። እና ለባል የሚባል ነገር የለም አለ። በቃ ግልብጥብጥ ተደርጎ በቃ አዎ፣ ከዛ ሁሌ መጋጨት ነው አለ።
ይሄ አንድ ጸብ መነሻ ነው።
መጨረሻ ላይ ሲገባኝ ለካስ እሷ ያደገችበት ቤተሰብ አባትም ምንም በቃ ግልብጥብጥ ተደርጎ አንድ ላይ ነው የሚበላው። እሱ ደግሞ ያደገበት ለአባት የተለየ ፈረሰኛ ምን ምን ተብሎ ነው ያደገው ማለት ነው። ገባ? እና አንዳንድ ጊዜ ያደግንበት ቤተሰብ ባህሉ፣ culture ኡ በራሱ በትዳር ህይወታችን የሚፈጥረው ተጽዕኖ አለ ማለት ነው። ገባ? አንተም እንዳልከው ረጅም ጊዜ ብቻውን የኖረ ሰው የትዳር አጋር በአንድ ጊዜ አዎ እንደዛም አይሆንም ማለት ነው። ስለዚህ ግን አሁንም ወስዶ ወስዶ ወዴት ያመራናል? Communication ላይ ያመራናል።
ዞሮ ዞሮ ወዴት ነው የሚያመጣን? ሰብሊ፣ መነጋገር።
አዎ፣ እኔ እንዲህ ነኝ ብለህ ማውራት መጀመር።
የምንግባባው እሱ ሲመጣ ነው። ለምሳሌ እኔ እንደዚህ ነኝ ተረጂ፣ እንደዚህ እንደዚህ የማደርገው አውቄ አይደለም ወይም ደግሞ ለመጉዳት አይደለም።
በጣም በጣም ወሳኝ ነው። እንዳልኩሽ ነው፣ ስለማንነጋገር ነው የጠፋ ነው ወይም ነገሮች የጠፉብን።
ግን አንደባበቅም አንዳንድ ጊዜ?
እሱ አንዱ ችግር ነው። ለምሳሌ አሁን ሁሉንም ማውራት ማለት እኮ አይደለም መነጋገር ማለት። አንዳንድ ጊዜ የምናገረው ነገር የሚጎዳ ከሆነ የማልናገረው ከተሻለ፣ ምክንያቱም ሁልጊዜ የምንፈልገው ሰላምን ከሆነ ንግግሬ ሰላምን የሚያመጣ መሆን አለበት።
ልክ ነህ።
አንዳንዴ ቁጭ እሺ እንነጋገር፣ እሺ እንነጋገር፣ እሺ ቁጭ በል፣ ቁጭ በል፣ ቁጭ በል ብለን የምንናገረው ነገር ጥፋት የሚያመጣ ከሆነ ባለመነጋገሩ ነው የሚሻለው።
ዝም ዝም
ማለት ጊዜ ጠብቆ በነገሮች ላይ ሰው ተናዶ ቁጭ ብሎ መነጋገር አለበት ብዬ አላምንም።
ጊዜ መጠበቅ፣ ልክ ነህ።
ምክንያቱም 90% ወይም 95% ልክ አይሆንም። ሰው ተናዶ በሚናገርበት ጊዜ ይህን መረዳት ያስፈልጋል። እኔ አሁን ተናድጄ የምናገረውና ሌላ ጊዜ አንድ አይደለሁም።
ልክ ነህ በጣም።
ስለዚህ ጊዜ፣ የንግግር ራሱ ጊዜ፣ ቦታ፣ እነዚህ የሚባሉ ነገሮች በጣም በጣም ያስፈልጋል። እኔ አሁን በቃ መነጋገር አለ፣ ቁጭ በል፣ ቁጭ በል ብያለሁ፣ ቁጭ በል። ይሄ ራሱ ንግግሩ መስመር እንዳይኖር ከመጀመሪያው የሚያደርገው
ልክ ነህ። ትዕዛዝ ነው።
ቁጭ በል፣ ቁጭ በል። የት ነው የምቀመጠው? በቃ እዚህ ቁጭ በል።
አልቀመጥም።
በቃ አልቀመጥም። ሌላ ጊዜ ነው የምነጋገረው። ለምን ውጤት አያመጣም?
አያመጣም። ልክ ነህ።
ሁለተኛ ንግግራችን በአክብሮት መሆን አለ። እኔ ማምነው ምንድን ነው መሰለሽ ሰብሊ፣ ሰው ምንም ያርግ ምን ማክበር አለብን ብዬ አስባለሁ። ማንም በእድሜ ትልቅም ትንሽ ለንግግር ስንቀመጥ አክብሮት ያስፈልጋል። ማለት ተናድጄ ሊሆን ይችላል፣ ግን ንግግሬ መነሻው አክብሮት መሆን አለበት። እንዲስተካከል አይደለም የምፈልገው። እንዲስተካከልማ ካልፈለግኩ ሲጀምር ምን መነጋገር ያስፈልጋል? ግን ለመነጋገር ፈቃደኛ እስከሆን ድረስ የመጀመሪያው አክብሮት ነው ብዬ እላለሁ። ሳናግርሽ በአክብሮት መጀመር አለብኝ። ንግግሮቹ እነሱ ወደ ውጤት ስለሚያመጡ እና የንግግር skill ኣችን እኛ እምልሽ እንደው ገና ነው ብል ነው የሚያዋጣኝ በሁሉም አቅጣጫ። ግን እንደ ቤተሰብ የሚያቆመን መነጋገራችን፣ መደማመጥ፣ መከባበራችን ነው። እንደ ሀገርም፣ እንደ ጓደኛም፣ እንደ ስራም የሚያቆመን፣ እንድንዘልቅ የሚያደርገን ነገር ቢኖር በግልጽ መናገር፣ እንዳልሽው መደበቅ እውነቱን ሳይሆን፣ እኔ ለምሳሌ የማልናገራቸው ነገሮች ካሉ ባልናገር የሚሻል ከሆነ አለመናገር ይሻላል። ግን መደበቅ ማለት አይደለም።
አንዳንድ ሰው ለምሳሌ relationship ሆኖ እንኳን ስለ ቤተሰቡ የሚደብቅ ሰው አለ። ስለ ስራው ብዙ ነገር ዋሽቶ ከዛ ስለ ባህሪው ይዋሻል ወይ ያንን detail አያወራም። ስለዚህ ትዳሩ ሲገባ መበጣበጥ ነው የሚመጣው ማለት ነው። ምንም አይመጣም ከዛ ውጭ ማለት ነው። እና ይሄ በግልጽ ማውራት፣ እርስ በርሳችሁ እውነትን ተነጋገሩ ያለው Bible I think እኔ እዚህ ላይ በጣም መሰረታዊ ነው ብዬ አስባለሁኝ ማለት ነው። በቃ ስለ ድካም፣ ስላለመቻል፣ እኔ እንዲህ ነኝ በቃ ትቀበያለሽ ወይ? አይ አልቀበልም። Okay ሂጂ በቃ አለቀ፣ ሂድ በቃ ብለህ በሰላም ህይወትን መቀጠል የተሻለ ነው ብዬ አስባለሁ። ግን fake የሆነ ነገር እውነታው ሲመጣ ያ ነገር በጣም ያንን ሰው ይጎዳዋል። ምክንያቱም አትጠብቅማ፣ የምትጠብቀው የተነገረህን አይደል? የሰማኸውን ያወራኸውን ነገር ነው የምትጠብቀው ማለት ነው። I think እኔ እንደዛም ለማለት ነው።
ትክክል። እሱም ምልሽ አንዳንድ ጊዜ ምናልባት አጣዋለሁ ወይ አጣታለሁ የሚል ነው፣ ግን በኋላ የሚመጣው damage ይብሳል። አንዳንድ ጊዜ ይህን ነው ማስተዋል ያለብን። እኔ ዋሽቶ በማስታረቅ እኔ ራሴ አላምንም።
አይደለ? ልክ ነው።
ምክንያቱም ነገ እውነቱ ቢወጣስ ማለት እውነቱን ነግሮ ተስማምቶ መኖር ነው የሚሻለው እኔ ባይ ነኝ። ምንም ይሁን ገብቶሻል። በቃ እኔ ህይወቴ ይሄ ነው። እኔ በዚህ መንገድ ነው ያደግኩት፣ ባህሪ ይሄ ነው፣ ይሄ ነገር አለ። ያን ነገር ትቀበላለህ ወይ ትቀበያለሽ? እንዳልሽው ነው። አዎ ከሆነ that's fine። መቼም እውነትን መናገር ነፃ ያወጣል የሚለው መጽሐፍ ቅዱስ እውነትን ማወቅ ነፃነት ያወጣል እና እውነትን መናገር ሁልጊዜ ለማንኛችንም የሚጠቅም ነው።
በጣም
የደበቅነው ነገር ደግሞ ተደብቆ አይቀርም።
አይቀርም። ልክ ነህ።
የጊዜ ጉዳይ ካልሆነ አንድ ቀን መውጣቱ ስለማይቀር እንደሚወጣ እያሰብን ዛሬ መናገር ጥሩ ነው ብዬ ነው ከእሱ ሀሳብ ጋር ነው የምስማማው።
በጣም amazing ዳንዬ፣ በጣም interesting የሆነ ቆይታ እያደረግን ያለ ነው።
በጣም ደስ ብሎኛል። እኔ ቡናውም አለ ፈንዲሻውም
ፈንዲሻውም አለ። በጣም ደስ በሚል ሁኔታ እያሳለፍን ነው። ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስላለ ከልብ እናመሰግናለን። ሰብለ በቀለ በአሜን ቲቪ፣ በኤልሻዳይ ቴሌቪዥን ይህንን ፕሮግራም ስለ communication፣ ስለ ተግባቦት፣ ከትዳር አጋራችን ጋር፣ ከፍቅር አጋሮቻችን ጋር በምን አይነት መንገድ communicate እያደረግን ነው፣ ብዙ ስብራቶቻችን፣ ብዙ ችግሮቻችን፣ ብዙ አለመግባባቶቻችን የሚመጣው እንግዲህ ከዚህ ካለመግባባት ነው እና ለመግባባት ምን እናድርግ፣ እንዴት አድርገን ስንግባባ የሚለውን ሀሳብ ነው እየተጨዋወትን ያለ ነው ዳንዬ።
አዎ በጣም ተግባቦት ላይ ነው የሚያስፈልገንም እሱ ነው። ከምንም ነገር በላይ እንዳልኩሽ የተደበቀ ማንነቱ የሚወጣው ራሱ በንግግር ነው።
በንግግር ነው።
አዎ መናገር የማይችል ሰው ቀጣዩን ህይወት መኖር አይችልም። ራሱን ማስረዳት መግለጽ የማይችል ሰው ወደሚቀጥለው የህይወት አቅጣጫ መሄድ አይችልም። ስለዚህ ምንም ቢሆን ምን እንዳልኩሽ ነው፣ ወላጅ ከልጅ ጋር፣ ትንሽም ይሁን ትልቅ ማውራት አለብን። የውሎውን ሁሉ ንግግር የሚጀምረው እኮ ከቤት አይደል? ስራ ቦታ ላይ ማውራት፣ ያለንን ሀሳብ መነጋገር፣ መገላለጽ፣ ይሄ በጣም የተግባቦት ትንሹ ማለት ነው። የመጀመሪያው መነሻው skill ነው እና ማዳበር ግን አለብን። እውነት ለመናገር የእኛ culture ለሌላ ሰው ከመናገር እኔ ለምሳሌ እኔ ያጠፋው አይደል? እኔን እኮ ብትነግሪኝ ነው ማርመው። የእኔን ጥፋት ለእሱ ብትነግሪው እኮ አንደኛ የእሱ ስለ እኔ ያለው አመለካከት ተበላሸ፣ ሁለተኛ እኔ አልተስተካከልኩም። ሁለት ጥፋት ማለት ነው።
የሚገርም ነው።
የምትፈልጊው መስተካከሌን ከሆነ አልተስተካከልኩም፣ ምክንያቱም አልደረሰኝም። ቅድም እንዳልኩሽ ነው፣ የማላውቀው ነገር ነው ያለው። አንዳንድ ሰዎች እውነት ለመናገር ግን እኔ እንደውም ብዙ አጋጥሞኛል። እንደዚህ ስናወራ ነው እንዴ እንደዚህ አልገመትኩም ነበር። በቅርብ ራሱ ምን ገጠመኝ መሰለሽ? አንድ ፕሮግራም ሰርቼ በጣም misunderstanding አድርጎኛል ልጁ። እንዲህ አድርገህ እንደዚህ ሰርተህ ምናምን ምናምን ብሎ እሱ በቃ ደግነቱ ነገረኝ፣ መንገሩ ጠቀመኝ። Misunderstanding አድርጎኝ ብሄድ ኖሮ እኔ እንጃ ከሱ ልጅ ጋር እስከ መጨረሻው ደግሞ በጣም እቀርበው ነው፣ እስከ መጨረሻው ማንነጋገር ነበር። ከዛ እሱ አብሰልስሎት ይዞት ከርሞ ነው፣ ገብቶሻል። ታሞ ታሞ ስልሽ በቃ
በሀዘን ማለት ነው።
እንዴት እንዲህ ያደርገኛል፣ እንዴት እንዲህ ይሰራል ምናምን፣ እንዴት interview አድርጎኝ እንደዚህ ይህንን ቆርጦ ይሄን አውጥቶ የኔን አስቀርቶ ምናምን ምናምን ብሎ እሱ ለካ ሳምንት 2 ሳምንት ሲብሰለሰል ቆይቷል። እና በቃ እንደምንም ብሎ ደወለ ማለት ነው።
የሚገርም ነው።
ከዛ እኔ ደግሞ ሀገር ሰላም ነው ብዬ በቃ እንትን አየሩን እኮ ሞላኸው አንተ ብቻ ነህ እንደው ፕሮግራሙ ምናምን ስል ምን አንተማ እንዲህ አድርገኸኛል። ምን አልኩት፣ እንዲህ እንዲህ አድርገህ፣ በስልክ ነው የምናወራው። እንዲህ እንዲህ አድርገን የት ነው ያለው አልኩት። አሁን የት ነው ያለው ላገኝ እፈልጋለሁ። ያችን ቀን ማደር አልፈለግኩም፣ ይገርምሽ። ምክንያቱም የምቀርበው ነው። በዚህ መንገድ ደግሞ የተረጉመዋል ብዬ አላሰብኩም። አብረን የሰራ ነው ነው የኔ እናት የት በቃ አትጨርሰው አልኩት። እያወራን አትጨርሰው ይሄን ነገር ያዘው አልኩት። ምክንያቱም ረበሸኝ የሚለው ከኔ ሀሳብ ጋር ምንም አይገናኝም። ከዛ ቁጭ አለን። መደወሉም እግዚአብሔር ይስጠው። በቃ በዚሁ ቅድም ያልኩሽ ነው፣ በዚሁ ተለያይተን ነበር ማለት ነው። እኔም ስለማላቅ ምን ብዬ እደውልለታለሁ? እንደ እሱ እንደተጎዳ እኔ በምን አውቃለሁ? ለካ እሱ ተጎድቷል። አንድ ቅድም ያልኩሽ ነው፣ ሳንነጋገር የምንጎዳዳው ነገር መፍትሄ የሚያገኘው በመነጋገር ብቻ ነው።
በመነጋገር ነው። ልክ ነው።
ይቅርታ ስምጠይቀው እኔ ሳቅ አይደል እንዴ? ጥፋቴን እኮ ሳቅ ነው። ጥፋቴ ደግሞ ሲነገረኝ ነው። እኔ በራሴ ካወቅኩ ጥሩ ነው። ከዛ ቁጭ አልን፣ ረዥም ሰዓት አወራን አወራን። በቃ ደስ በሚል ሁኔታ ተግባባን። በቃ sorry እኔ እንደዚህ አላሰብኩም ነበር። በቃ እንዲያው ምን እንዲስተካከል ትፈልጋለህ አልኩት። አንተን ከማጣ እኔ ፕሮግራሜን adjust አደርጋለሁ። ምክንያቱም ፕሮግራም is ፕሮግራም።
ደግሜ እቀርጻለሁ አልከው?
አዎ፣ ፕሮግራም ፕሮግራም ነው ማለት የኔ ህይወታችን አይደለም። በቃ አይ በቃ ዳኒ ተግባብተናል፣ እኔ እንደዚህ ስለመሰለኝ ነው እንደዚህ፣ ያው የእሱን reason አለ። ከዛ በሰላም ተለያየን፣ ቀጠልን። ምን ልልሽ ነው አሁን እንዲህ አይነት communication እዛው ቢቀርስ፣ አሁን ልጁ ባይደውል እንዳልኩሽ ነው። በቃ እንደዚህ ስንት ቤት አለ፣ ስንት ጓደኞች እንደዚህ ተለያይተዋል። ስለዚህ ችግር አለ ካልን ቀጥታ ችግር ያለበትን ሰው እናናግረው። በቃ የኔ መልእክት ምንድን ነው? እንደ ሀገር ተጎድተናል፣ እንደ ቤተሰብ ተጎድተናል። አሁን እንደ ሀገር
ጅምላ ጨራሾች ሆነናል። በቃ አንዱ ከጠላው ተሰብስበን እንጠላለን።
አዎ እናሳድማለን። ገብቶሻል? ይሄ አልጠቀመንም። አሁን እኮ ስላልተጠቀምን ነው የምናወራው። ሰብሊ አሁን ተጎድተናል።
ተጎድተናል፣
እንደ ቤተሰብ ብቻ አይደለም እንደ ሀገር እኮ እዚህ ውስጥ የከተተን ምንድን ነው? ምን አስበው ነው እሱ ብሎ እኮ ነው ጠመንጃ የሚገዛው። ገብቶሻል? ቆይ እስቲ በኋላ እንገናኝ እኔ ነኝ የማውቀው ስል በቃ ይሄ ሰውዬ ሊገለኝ የሆነ ነው ብሎ ሄዶ እኔ ያልኩት ወይ ሀሳቡ ሌላ ሊሆን ይችላል። ምን ማለት ነው ማለት ምን ችግር አለ? ይህን ነገር ብናዳብር እንተርፋለን ብዬ አስባለሁ።
Amazing በጣም ዳንዬ ልክ ነህ። በተለይ ያው እንግዲህ ፕሮግራማችን እያገባደድን ነው። በተለይ እንደ ሀገር ስታይ አሁን social media ም ላይም ቅድም እንዳልከው ነው በቡና የለመድነው ነው ወደ social media የመጣው ማለት ነው። እና ሰዎችን understand ለማድረግ እንደ ክርስቲያንም አገልጋዮችን understand ለማድረግ ስንቸገር ታያለህ። እኔ የወደድኩትን እንድትወድልኝ፣ እኔ የጠላሁትን እንድትጠላልኝ፣ በቃ በእኔ ጫማ ውስጥ አንተ እንድትገባ እንጂ ያንተን እይታ ደግሞ ለመረዳት እድል ስሰጥ አንታይም። እና እኔ አንዳንዴ የእግዚአብሔር መንግስት ጥሎ ማለፍ አይደለም ብዬ አምናለሁኝ ማለት ነው። በቃ የእግዚአብሔር መንግስት እኔና ዳኒ አብረን ስንገባ ነው እንጂ እኔ ሜዳሊያ ይዤ wow ሰብሌ አንደኛ አይለኝም እግዚአብሔር፣ ግን ዳኒን አስከትለሻል ወይ ነው የሚለኝ ማለት ነው። እና በዚህ የእግዚአብሔር መንግስት ህግ ውስጥ ምን አይነት ባህሪ እየተገለጠ ነው ብለህ ስታይ እኔ አንዳንዴ ላለመረዳትም የተደፈንንም ይመስለኛል። ግን already በምን አይነት ዘር ውስጥ ደግሞ ነው ያደግነው? አስተዳደጋችን፣ ዘራችን፣ ይሄ ኢትዮጵያዊ የሚል ደማችን ውስጥ ያለው ነገር ራሱ ምንድን ነው ብለህ ራስን እንድትጠይቅ የሚያደርግ ነው። ለምሳሌ አገሪቱ ውስጥ ያለውን ልማት ስታደንቅ ፖለቲከኛ ትባላለህ፣ ስትቃወም ጥሩ ነው ትባላለህ፣ ወይ ደግሞ ልትተችም ትችላለህ እና የለንም የራሳችን የሆነ አቋም ከእውነት ጋር፣ ከጽድቅ ጋር፣ ከመልካም ነገር ጋር encourage ከማድረግ አንጻር፣ ሌላውን ከማበረታታት አንጻር፣ ደግሞ no በቃ ይሄ ትክክል አይደለም ብሎ ከመቃወም አንጻር፣ ለምሳሌ ፍትህ ሲጠፋ ፍትህ የለም ብሎ መቃወም ኃጢአተኛ ነህ የሚያስብል ከሆነ ትክክል አይደለም አይደለም? ምን ትላለህ እዚህ ላይ?
ትክክል ነው እንዳልሽው ነው። የምንፈልገው እናውቃለን ወይ? አንዳንድ ጊዜ የምንፈልገው እናውቃለን ወይ የምለው ምክንያት ምንድን ነው? የሚሆነው ነገር ሁሉ ካላስደሰተን፣ ለምሳሌ የኔ ህይወት ሁል ጊዜ ጥፋት ሊሆን አይችልም። ላጠፋ እችላለሁ እንጂ ግን ሁሌ እንደማጠፋ የሚያስበኝ ሰው ግን ልክ አይደለም። እኔም እንደዛው ሰብሊ ልታጠፊ ትችያለሽ እንጂ ሁል ጊዜ አስቢ፣ ምንም ነገር ሲደረግ እኛ ማመስገን ካቃተን፣ ከምናየው ነገር ውስጥ ምንም ነገር መልካም ነገር ማየት ካልቻልን ችግሩ እኔ ጋር ነው ማለት ነው። የኔ እይታ ነው እንጂ ሌላ ነገር ሊሆን አይችልም። ቅድም እንዳለው ነው፣ blame ን ወደ ሌላ መውሰድ ነው እንጂ የሚሆነው እኔ ጋር ነው። አሁን ለምሳሌ ተመልከች፣ ሀገሪቷ ሁሉ ችግር አለ። Of course ኢትዮጵያ ውስጥ፣ ሀገሪቷ ውስጥ ሁሉ ግን ችግር አይደለም። ችግርን እንደ ችግር መለየት አንድ ነገር ነው። ጥሩንም እንደ ጥሩ መለየት። ይሄ በነገሮች ላይ እኮ በግል ህይወታችን ያለ ነው። እስቲ መቼ ነው አመስግነን የምናውቀው? በምንድን ነው አመስግነን የምናውቀው? ተይው ሌላውን፣ እግዚአብሔር በሰጠን ነገር ላይ እንኳን እኮ complain ነው የምናደርገው። ዘነበ ብለን complain ነው። ፀሐይ ወጣ ተለበለብን complain ነው። ኑሮ ተወደደ ምንሽ፣ ኑሮ እኮ ያልተወደደበት ጊዜ የለም።
ሁሌም ነው።
እውነቴን ነው የምልሽ። በኃይለ ሥላሴ ጊዜ ሰልፍ ወጥተው ቪዲዮ አይቻለሁ። እንትን ይዘው ኑሮ ተወደደብን ብለው በኃይለ ሥላሴ ጊዜ። ርካሽ ነው የምንለው እኮ እኛ ነን።
በ20 ሳንቲም ላም እየገዙ ማለት።
እኛ ነን እኮ ርካሽ የምንለው እኮ፣ ለእነሱ ውድ ነበረ።
ልክ ነህ። ያ
የምለው ገብቶሻል። ለአሁን ለበኛ በኖርበት ጊዜ ራሱ አሁን አስቢ፣ 1 ኪሎ ስጋ 10 ብር ገዝቼ አውቃለሁ። አሁን ማን ያምናል ይሄ ትውልድ 1,000 ብር እና 2,000 ብር?
Next ደግሞ 1,000 ብር ገዛን ሲባል
Next ደግሞ 1,000 ብር ገዛ ተብሎ አትቀልድ ይላል። መልልሽ ነው ነገርየው ልክ ነው ማለት ልክ አይደለም ማለት አይደለም። ጀጅ ማለት ሳይሆን አመለካከታችን ነው ውድ እና ርካሽ ብሎ እንትን ያደረገው እንጂ ኑሮ እንዲሁ ነው የሚቀጥለው። በነገሮች ላይ የዛሬ 5 ዓመት ይሄንን ነው የምናመሰግነው። እንደዚህ ነው በቃ።
ግን ረሺዎችም ነን። ትላንትና የሆነ ቃል share እየተደራረግን ሰው ለምንድን ነው ተሸናፊ የሚሆነው የሚለውን ሀሳብ፣ በቃ ተሸናፊ የሚሆነው ትላንትና እግዚአብሔር ያደረገውን ነገር ሲረሳ ነው። ለምሳሌ ትላንት ያለፍንበት፣ አሁን ሰላም አጥተን በየቦታው መሄድ የማትችልባቸው ጊዜያቶች ነበሩ አይደለ እንዴ? ከሐዋሳ አዲስ አበባ መምጣት አልችልም ነበረ፣ መንገድ ተዘጋግቶ ምን ብሎ፣ ትዝ ይልሃል ያኔ ማለት ነው። ያንን ረስተነዋል። እግዚአብሔር እንዴት ሰላም እንደሰጠን፣ እንዴት ሀገራችንን ደግሞ ከደም መፋሰስ እያዳነን እንዳለ። በእርግጥ በሁሉ እንደው ሰላም ባንሆን እንኳን ጥያቄ ያለን ወደ እግዚአብሔር የምናቀርብበት ግን እግዚአብሔር ይመስገን የሚለው ነገር የለንም። በቃ የትላንትናውን እንረሳና በዛሬ ነው የምንጀምረው። ከዛ ከነገ ጋር እንወዳደራለን እና ትላንትናን ማሰብ፣ ትላንትና ባዶ ነበርን፣ ትላንትና የመማር እድል አላገኘንም ነበር፣ ዛሬ እየተማርን ነው። ትላንትና የትራንስፖርት ችግር ነበር፣ የትራንስፖርት ችግር እየተፈታ ነው። አንዳንዴ እኔ ቦሌ መስመር walk ስታደርግ ራሱ ደስ ይላል፣ ሰው ሁሉ ነው walk የሚያደርገው እና ትላንት ግን ይሄ አልነበረም፣ ዛሬ ይሄ አለ። ስለዚህ እግዚአብሔር ይባርከው ይህንንም መንግስት፣ ሀገራችንን እግዚአብሔር ሰላም ያደርግልን ማለት ጥሩ ነው። እና እኔ አንድ ነገር፣ የጅማ ልጅ ነኝና እናቴ ጅማ መንቲና ሰፈር መብራት አልነበረም፣ የውጭ መብራት ስናደግ እና የውጭ መብራት pole ተገጠመ እና ልጅ ነበርኩኝ ያኔ እና እናቴ ደስ አላት። በቃ እግዚአብሔር ሆይ ስምህ ይባረክ፣ ይህንን ማናየ ጓደኞቻችን በጨለማ ሞተዋል። እኔ ግን እድሜ ተቀጥሎልኝ የውጭ አስፋልት አየው፣ የውጭ መብራት አየው አለች። ገባ? እኛ ጅማ ከተማ እያደገን መብራት በፈረቃ ነበረ፣ ይጠፋል፣ ይበራል፣ ግብልጭ ነበረ ማለት ነው። ግን የቤት መብራት ሳያንሰን የውጭ መብራት በራለን። በቃ surprise ሆና ማለት ነው። በቃ ደስ ብሏት ማለት ነው። እና ሁሌ ያ ትዝ ይለኛል። በትንሹ ማመስገን፣ በቃ እግዚአብሔርን ማመስገን፣ ይህንን ማየት እድሜ ሰጥቶን ጤና ሰጥቶን፣ ከዛ ደግሞ የከበደው challenge ደግሞ ይፈታል፣ እግዚአብሔር ደግሞ ሰላም ያመጣል የሚለውን ነገር። ስለዚህ እንዳልከው እንደ I don't know ይሄ እንደ ህዝብም እንደ ሀገር ይሁን ደመናው ላይ አየሩ ላይ ያለ ነገር ይሁን አልተቀበልነውም ኢትዮጵያዊነታችንን፣ ችግራችንን።
አንቀበልም። ቅድም ያልሽው ነው። እጃችን ላይ ያለውን ነገር ማክበር ምን እንደሆነ እኔም አይገባኝም።
አንችልም። አዎ።
በነገሮች ላይ እግዚአብሔርን በጣም ያሳዘነው እኮ የእስራኤል ሕዝብ ማጉረምረም ነው እንጂ እኮ ምድረ በዳ ያስቀራቸው። በጣም እኮ አሳዛኝ ታሪክ ነው። እንዴት እንደማናስተውለው አላውቅም። በተለይ ለአማኞች ነው ይሄን የምናገረው። መጽሐፍ ቅዱስ እናውቃለን የምንል ሰዎች ማጉረምረም ከመንገድ እንደሚያስቀር እንዴት ነው ማጉረምረም ምን እንደሚያስከትልስ እንዴት አጣ ነው? ያ ሁሉ ሕዝብ በምድረ በዳ የቀረው እኮ እግዚአብሔር ሲናገር ስላጉረመረሙ ነው አለ። ሌላ እኮ ምንም ያነሳው ነገር የለም። ምንም ያነሳው የለም። ምናልባት ብዙ ነገር ሰርተው
ፈጥነው ረሱ ትላንትናን።
ብዙ ስራ እኮ ሰርተው ሊሆን ይችላል። እግዚአብሔር ግን በእነሱ ያልተደሰተው ይላል አይደል? ዕብራውያን ላይም በደንብ ሲያብራራው እግዚአብሔር በሕዝቡ አልተደሰተም። ለምን ሲባል ያጉረመርሙ ነበር። ስለዚህ ማጉረምረም በመንገድ ነው የሚያስቀረኝ ብዬ እኔ ማሰብ አለብኝ። ለዚህ ነው ማመስገን የሚኖርብኝ። አንደኛ እግዚአብሔርን ደስ አሰኛለሁ፣ ጉዞዬን እቀጥላለሁ። ይሄ ማለት ችግር የለም ማለት እነዚህ ሰዎች እኮ ምድረ በዳ ውስጥ ነው። ምድረ በዳ እኮ ማለት ችግር ነው። ሌላ ምን አለው? ምድረ በዳ አይደለም ሲያቋርጡ እኮ ምንም የሌለበት ነው። እንግዲህ ከዛ ውጭ ምድረ በዳ ምን አለ? አሁን ምን አለ ከዛ ውጭ? ግን እንደ አማኝ ነው የምልሽ፣ አሁን የምናወራው እንደ አማኝ ስለሆነ ነው። እንደ እግዚአብሔር ሰው ግን ከማጉረምረም ወጥተን እግዚአብሔርን ስናመሰግን አይደል ነገሮች የሚቀየሩት? Even ችግሮች እንኳን እኮ የሚቀየሩት በምስጋና የምናመሰግነው ነገሮቹን እኮ አይደለም፣ እግዚአብሔርን ነው።
በምስጋና ውስጥ ነው።
እግዚአብሔርን ስናመሰግን ነገሮች ቀላል ይሆናሉ ነው። ስለዚህ በተለይ በአማኙ ዘንድ ያለው አመለካከት እኔ መጽሐፍ ቅዱሳዊ መሆን አለበት ብል መቼም ጥሩ ይመስለኛል።
በጣም በጣም ዳንዬ፣ በጣም በጣም እንግዲህ ተመልካቾቻችን በጣም ጥሩ ጊዜ እያሳለፍን ነው።
ብዙ ነገር ነው ያነሳ
ተመልካቾቻችን እናንተም በያላችሁበት ቦታ፣ በምትኖሩበት ህይወት፣ በምትኖሩበት አካባቢ ከራስ ይጀምራል። የራስን ሰላም ከመጠበቅ የሀገር የቤተሰብ ሰላም ከራስ ይጀምራል። የሀገር ሰላም ከራስ ይጀምራል ማለት ነው እና እንደ ሀገር የምንጮኸው ጩኸት፣ እንደ ሀገር የምናቀርበው ጥያቄ እንደው እንደ ራስ ምን አይነት ጥያቄ ለራሳችን እንጠይቃለን? ከራሳችን ጋር ሰላም ነን ወይ? ከራሱ ጋር ሰላም የሆነ ሰው ለቤተሰቡ ሰላም ነው። ከራሱ ጋር ሰላም የሆነ ሰው ለማህበረሰቡ ሰላም ነው። ከራሱ ጋር ሰላም የሆነ ሰው ለሀገሩም ደግሞ ሰላሙ ይተርፋል ማለት ነው እና እንደው ይሄ እንዲሆነ እንዲሆነ ጅምላ ጭፍጨፋ፣ ጅምላ ድንጋይ አንስቶ ከመውገር ራሳችንን መለስ እያደረግን፣ ፍቅርን share እያደረግን፣ በማመስገን ደግሞ ምድረ በዳ ከመቅረት አደለ እግዚአብሔር የተናገረን ነገር ካለማየት። አሁን መልካም ወገግታ እያየን ነው፣ መልካም ብርሃን እያየን ነው። Of course ምድረ በዳ ላይ ተኩኖ እኮ ማመስገን ይከብዳል። ግን በቃ አለ እግዚአብሔር ከኔ ጋር አለ በምድረ በዳ ውስጥ ብለን ደግሞ እግዚአብሔርን ተስፋ እያደረግን ስንሄድ ሰላምም እናገኛለን። ቅድም እኔ በጣም key ነገር ነው፣ በቃ የራሴን ሰላም ነው የምጠብቀው ያልከው። በቃ እኔ የራሴን ሰላም ከጠበቅኩኝ ያንተን ሰላም እጠብቃለሁ እና እንደ ግለሰብ ራሱ ምን ያህል ጊዜ ነው እግዚአብሔርን ያመሰገንነው፣ celebrate ያደረግነው? እንዴት ነው ይሄ ከእግዚአብሔር ጋር ባለን ህይወት እግዚአብሔር ባደረገልኝ ነገር ዛሬን ነው ሁሌ የማየው አለመሆኑን፣ አለመሳካቱን፣ መጉደሉን ነው። ገባህ አይደለ? እኔ በጣም ይገርመኛል። ጴጥሮስ ጌታ ኢየሱስ ክርስቶስ መከራ እቀበላለሁ ብሎ ሲናገር ጌታ ሆይ ይህ አይሁንብህ አለው እና ጴጥሮስን አይደለም ጌታ የተቃወመው፣ አንተ ክፉ አለው፣ የሰውን እንጂ የእግዚአብሔርን አታይም ብሎ ሰይጣንን ነው የተቃወመው። ያንን ሀሳብ ያቀበለው መንፈስ ነው የተቃወመው። ስለዚህ ሁል ጊዜ እንደ ሰው ማየት ስንጀምር የሰይጣንን ነው የምናስበው። እንደ ሰውኛ መኖር ስንጀምር፣ እንደ ሰውኛ መናገር፣ ግን የእግዚአብሔር ደግሞ ከመከራ ውስጥ ትንሣኤ ያለ ነው። በሞት ልታድን ነው እያለ እኮ ነው የእግዚአብሔር እይታ። የሰው እይታ ግን painful ነው፣ ይከብድሃል። በቃ በዛ ሂደት ውስጥ ፍቅር ይመስልሃል፣ መልካምነት ይመስልሃል፣ ግን ያ አይደለም። ስለዚህ more ራሳችንንም ከእግዚአብሔር ጋር ያለንን ህይወት በደንብ check ማድረግ፣ ከእግዚአብሔር ጋርስ ደግሞ በመልካም መንገድ እየሄድን ያለ ነው፣ የእግዚአብሔር ቃልን በማንበብ፣ በመጸለይ። አሁን እንደ ቤተክርስቲያን እኮ የወደቅንባቸው ብዙ ነገሮች አሉ። ገባህ አይደለ? ከእግዚአብሔር ቃል ይልቅ ለመስማት የምንፈልገው የነብይን ቃል ነው። ስለዚህ ሰው communication ኑ ከእግዚአብሔር ጋር ጤናማ ሲሆን የት እንደሚደርስ የት እንደሚሄድ ያውቃል። የረዳው ጌታ ያገዘው ጌታ ምን እንደሚያደርግለት ያውቃል፣ እንደማይተወው ያውቃል። ስለዚህ confidence አለው ማለት ነው። ስለዚህ ሰላም አለው ከእግዚአብሔር ጋር። ነፍሱ ያላረፈ ሰው ሰላም የለውም። ስለዚህ ነፍሳችን አርፋለች ወይ ከእግዚአብሔር ጋር ባለን ህይወት የሚለውን ጥያቄ እንግዲህ እየጠየቅን
ይህን ይመስላል።
ይህንን ይመስላል ዝግጅታችን። ዳኒ ሀሳብ ካለ ግን እድል ልስጥህ።
እመልሽ ያው በቃ የእውነት እንኑር። ዘመኑ አጭር ነው። ያለንም ይሁን የሌለን ነገር ይጠቀለላል እና የሚቀረን አንድ ርስት ነው። በነገራችን ላይ የሚጠብቀንም አንድ ርስት ነው። ይሄ በሙሉ እንደሚያልፍ እያሰብን ከሰዎች ጋር በሰላም ብንኖር፣ ነገሮች እንደሚያልፍ ሁሌ እንደምንኖር ሳይሆን አንዳንድ ጊዜ ጌታ እንዲመጣ ነው ብዙ የምናፍቀው። ይመጣል of course፣ ግን እኔ መሄዴ ደግሞ እንደተጠበቀ ነው። ምናልባት የኔ መሄድ ነው የሚቀርበው እስካሁን ካየነው እና እሱም የሚመጣው በድንገት ነው። የሚገርምሽ የምንሄደውም በድንገት ነው። ስለዚህ ይሄ ሁሉ ክፋት፣ ይሄ ሁሉ አለመግባባት፣ ይሄ ሁሉ ምቀኝነት፣ ይሄ ሁሉ ጥፋት ምን ለማትረፍ ነው ብዬ እጠይቃለሁ። ምን ለመሆን ነው? እሺ okay፣ ይህን ነገር ተጣልቼ ይህን ነገር አገኘው፣ ምን so what፣ ምን ሊሆነኝ ነው? ትቼው እንደሚሄድ ማሰብ አለብኝ። አንዳንድ ጊዜ እንዳልኩሽ ነው፣ ሁሌ የምንኖር ስለሚመስለን ለሰዎች ግድ የለንም።
በቃ ይሄ እስቲ ይሄ ይቅርብኝ፣ ይሄን ከአንተ ጋር ከምጣላ አንቺን ከማጣ በቃ ይሄን ነገር አድርጊ ብለን የምንልበት፣ ህይወትን ደስ ብሎ የምናልፍበት፣ በቃ ማለፉ ስለማይቀር፣ በተለይ አሁን የመጨረሻው ዘመን እንደሆነ ነው የማስበው። በቃ ስለዚህ ነገም እንኖራለን፣ ነገም ነፍሴ ቢጠጪ የሚለው የሚሰራ አይመስለኝም። ስለዚህ ነገሮቻችንን በልክ እናድርግ። መጽሐፍ እንደሚለው ሁሉ ነገር ባያምረን ነገሮቻችንን በልክ እናድርግ። ጓደኞቻችንን፣ ቤተሰቦቻችንን፣ አብረው የሚሰሩትን ሰዎች እንውደድ፣ እንስማማ፣ እንነጋገር። ነገ ያልፋል። Even አሁን ያለንበት እንዲህ ዞር ብለሽ ዞር ስትይ እኮ ነገሮች የሉም። በዚህ ፍጥነት ነው የሚቀየረው። ስለዚህ ይህንን በማሰብ አብረን ተደጋግፈን ተነጋግረን እንኖር።
Amazing፣ በጣም ዳንዬ፣ ደጋግመን እንግዲህ እንጋብዝሃለን። ለማቆም ራሱ እየከበደኝ ነው።
በጣም ደስ ይለኛል።
ቋሚ ፕሮግራሙን ልናደርገው እንችላለን።
ደስ ይለኛል።
ተባረክ ዳንዬ፣ በጣም አመሰግናለሁ። ጌታ ኢየሱስ ይባርክ። ተመልካቾቻችን እንግዲህ እናንተም በጣም ደስ የሚል ጊዜ እንዳሳለፋችሁ ተስፋ አደርጋለሁኝ ማለት ነው እና ብዙ ልምድ እንዳገኛችሁ፣ ብዙ እውቀት እንደተካፈላችሁ፣ ቆም ብላችሁ ራሳችሁን ደግሞ እንድታዩ የቤት ስራ እንዳገኛችሁም ተስፋ አደርጋለሁ እና እንደወደቀ የሚሰማው ሰው ለመነሳት እንግዲህ የመጀመሪያውን እርምጃ ተራምዷል ማለት ነው እና እንደወደቀ ያላወቀ ሰው ለመነሳት ፕላን የለውም። ስለዚህ ወድቀናል እንደ ሀገር፣ እንደ ቤተሰብ፣ እንደ ራስ፣ እንደ ግለሰብ። ስለዚህ ምንድን ነው የጎደለኝ ያጣሁት የሚለውን ጥያቄ ራሳችንን እየጠየቅን፣ ባለን ነገር እግዚአብሔርን እያመሰገንን ደስተኞች እየሆንን፣ በሌለን ነገር ደግሞ እግዚአብሔርን ተስፋ እያደረግን ህይወታችንን ልንቀጥል ይገባል። ከሰዎች ጋር ባለን ህይወት፣ ከትዳር አጋሮቻችን፣ ከፍቅር አጋራችን እንዲሁም ደግሞ ከቤተሰቦቻችን ጋር ያለንን ህይወት በመነጋገር፣ በማውራት፣ የግድ በመስማማት አይደለም፣ ባንስማማ እንኳን ባለመስማማታችንም ራሱ እየተስማማን ህይወታችንን ልንቀጥል ያስፈልጋል። ለዚህ ሁሉ መነሻ ግን እኛ ራሳችን ነን። ከራሳችን ጋር እንስማማ፣ ከራሳችን ጋር ሰላም እንፍጠር የሚሉትን ሀሳቦች አነሳን፣ ተንሸራሸርን፣ ደስ የሚል ጊዜ አሳለፍን። በሚቀጥለው ጊዜ ደግሞ ዳኒን እንደገና ጋብዛለሁ ብዬ ተስፋ አድርጋለሁኝ። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። የአሜን ቲቪ ቻናላችንን subscribe በማድረግ፣ share በማድረግ፣ like በማድረግ የአሜን ቤተሰብ እንድትሆኑ ጋብዛችኋለሁ። ጸጋና ሰላም ከሁላችሁ ጋር ይሁን። አሜን ቲቪ የወንጌል ድምፅ ነው።